ጥቃትን በተመለከተ በጣም እንደ ሌላው ወንጀል ነው መታየት ያለበት። በጣም እንደ ተራ ወንጀል ነው by the way። ህግ ላይ ራሱ እኛ የምንከራከረው ከአንድ ስርቆት እኩል ነው የሚያዩት አንዳንድ ቦታ ላይ ሲታይ እና ላይ ስለሆነ።
ግን ወደው ነው ግን የሚያደርጉት አንዳንዴ
Society ው ራሱ እነሱን ይጭናል፣ ይጫንባታል። አለቃው ይጮህበታል፣ እሱ ሄዶ ሚስቱ ላይ ይጮሃል። ከዛ ሚስቱ ደግሞ ልጁ ላይ ትጮሃለች፣ ልጁ ደግሞ ድመት ላይ ይጮሃል አይነት ማለት ነው። እና ጥቃት አድራሽ ወንዶች ጥቃት የደረሰባቸው ናቸው በአንድም በሌላም መልኩ። ግን የተለየ ነገር ሆኖ አይደለም፣ ያለው ነገር ይከበር የሚል እንቅስቃሴ ነው እንጂ።
ቅጣትን በተመለከተ ወይ ደግሞ አለመግባባት ሲፈጠር በባልና ሚስት መካከል ያለውን ሁሉ domestic abuse ወይ ደግሞ የቤት ውስጥ ጥቃት ብሎ የመፈረጅ ወይ ደግሞ ያለመረዳት ሁኔታም ሊኖር ይችላል። እና እነኝህን እስቲ በዛሬ በደንብ አድርገን ነው ብንተነተናቸው እና እንደው ተራ በተራ እስቲ ስንት አይነት አሉ?
Bread winner ወይም ደግሞ ገንዘብ የሚያመጣው ወንዱ በመሆኑ የኢኮኖሚ የበላይነት አለው። So የበላይነቱን የሚያሳየው አንዳንዴ economically እሷን በመጨቆን ሊሆን ይችላል።
ጤና ይስጥልኝ ክቡራን ተመልካቾቼ፣ እንግዲህ ባለፈው 3 ሳምንታት ውስጥ እንግዲህ የቤት ውስጥ ጥቃትን ወይም ደግሞ domestic abuse ን በተመለከተ የተለያዩ documentary ፊልሞችን እንዳያችሁ ተስፋ አድርጋለሁኝ። ይህን እንግዲህ በተመለከተ እንግዲህ በቂ ግንዛቤ እንድትሰጠን ዛሬ ልዩ እንግዳ በመካከላችን ጋብዘናል። ይህችም እንግዳችን እንግዲህ ወይዘሪት አሜን ግርማ ትባላለች። እንግዲህ ላለፉት ረጅም ዓመታት በጥብቅና ሙያ እንግዲህ ይህንን እንግዲህ የሰው መብት ለማስከበር በሴቶች በህፃናቶች ጉዳይ እንግዲህ ስትሟገትና ስታግዝ የነበረች አንድ እህታችንን እንግዲህ በዚህ ሙያ ላይ እንግዲህ በቂ ግንዛቤ ትሰጣለች ብዬ አምናለሁኝ። ፕሮግራማችን ተከታተሉ። አመሰግናለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ይህ ዓለም ታማለች የሚለው ፕሮግራሜ ነው እና ዛሬ እንግዲህ በቤት ውስጥ ጥቃት በተመለከተ እንግዲህ አንቺ እንግዳዬን ጋብዣለሁ። ስለዚህ ስለ ራስሽ እስቲ ለተመልካቾቻችን አስተዋውቂ።
እሺ፣ አመሰግናለሁ በዚህ ፕሮግራም ላይ ስለተጋበዝኩ። አሜን ግርማ እባላለሁ። የህግ ባለሙያና እንዲሁም ደግሞ የሴቶች መብት ላይ የምሰራ ባለሙያ ነኝ ማለት ነው።
እውነት ነው። አንዳንድ የሚገርምሽ ወደ ዋናው ጥያቄ ከመግባቴ በፊት የሰው መብት ተከራካሪ፣ የሴቶች መብት ተከራካሪ ሲባል አንዳንዶቻችን በልባችን ውስጥ የምናስበው ለየት ያለ አስተሳሰብ አለ ማለት ነው። እና አንዳንዴ ከግንዛቤ ማጣትም ሊሆን ይችል ይሆናል። እና እስቲ ያንን በደንብ አድርገሽ እስቲ ብታብራሪልን።
ያው human right ወይም ደግሞ ሰብአዊ መብት ስንል ሁላችንም universally ያለምንም ልዩነት የተሰጠን መብት ነው። ነገር ግን በአንዳንድ ሁኔታዎች በአስተዳደግ ሊሆን ይችላል፣ በመንግስት ሁኔታ ሊሆን ይችላል፣ በብዙ ሁኔታ ሰዎች በኢኮኖሚም ሊሆን ይችላል፣ ሰዎች ልዩነት አላቸው። በተለየ ሁኔታ ነው treat የሚደረጉት። So በዛ ጊዜ ደግሞ መብት ይጣሳል። So እሱን መብት ነው መጣስ የለበትም፣ በህጉ የተሰጠን መብት እኩል መጠቀም አለብን ብለን ነው የምንከራከረው እንደ ሰብአዊ መብት ባለሙያ። የሴቶች መብት ደግሞ ሲሆን it's one part of human right፣ ግን በጣም vulnerable ከሆነው የ society አካል አንዷ ሴት በመሆኗ መብቷ በጣም ይጣሳል። ብዙ ችግር፣ ብዙ ግፍ ይደርስባታል። ስለዚህ እንደ ሌላው ማህበረሰብ መታየት አለባት። ኢኮኖሚውንም የፖለቲካም sphere ኡንም ሁሉንም መጠቀም አለባት ከሚል ነው እንጂ የተለየ ሀሳብም አይደለም። ግን ያልተከበሩ ብዙ ነገሮች፣ የሚታዩ ብዙ ግፎች ስላሉ እሱን ያው በሙያችን ሁላችንም defend ማድረግ ስላለብን ብዙ ሰዎች የ human right defender ነኝ፣ women's right defender ነኝ እያሉ ሲገልጹ እንሰማለን። ግን የተለየ ነገር ሆኖ አይደለም፣ ያለው ነገር ይከበር የሚል እንቅስቃሴ ነው እንጂ።
መልካም ነው። እውነት ነው። I think የሰው መብት ከማክበር አኳያ ከሆነ በጣም ሁላችንም ልንማረው የሚገባ ነው ብዬ አስባለሁ። እና ለምሳሌ በቂ ግንዛቤ እንድናገኝ እንግዲህ አንዳንዶች ቤት ውስጥ ያለ ለምሳሌ የልጅን ቅጣትን በተመለከተ ወይ ደግሞ አለመግባባት ሲፈጠር በባልና ሚስት መካከል ያለውን ሁሉ domestic abuse ወይ ደግሞ የቤት ውስጥ ጥቃት ብሎ የመፈረጅ ወይ ደግሞ ያለመረዳት ሁኔታም ሊኖር ይችላል። እና እነኝህን እስቲ በዛሬ በደንብ አድርገን ነው ብንተነትናቸው እና እንደው ተራ በተራ እስቲ ስንት አይነት አሉ? እነኝህን ብታብራሪልን።
Okay፣ ከመጀመር አንጻር ያው የቤት ውስጥ ጥቃት የምንለው የጥቃት አንዱ abuse ከምንላቸው አንዱ ይሁን እንጂ ብዙ አይነት አለ። Especially ጾታ መሰረት ያደረገ ጥቃት ደግሞ ስንል የኢኮኖሚ ጥያቄ ሊሆን ይችላል፣ የአካላዊ ጥቃት ሊሆን ይችላል፣ እንዲሁም ደግሞ ወሲባዊ ጥቃት ሊሆን ይችላል። እሱ the broader sense ነው። ከሱ ውስጥ ደግሞ የቤት ውስጥ ጥቃት የምንለው ይኖራል ማለት ነው። ይሄ የስልጣን አለመመጣጠን ወይ ደግሞ የኃይል አለመመጣጠንን ሰዎች ተገን አድርገው abuse የሚያደርጉበት ወይም ደግሞ ጥቃት የሚፈጽሙበት አንዱ የጥቃት ሁኔታ ነው ብለን እናያለን። ለምሳሌ ህፃናት አቅም የላቸውም። So abuse ሊደረጉ ይችላሉ። ቅድም እንዳልከው ለማነጽ ነው በሚል ከባድ የአካል ድብደባ ሊደርስባቸው ይችላል። ስድብ ሊደርስባቸው ይችላል። በራሳቸው እንዳይተማመኑ፣ አንተ እኮ ምንም አትችልም፣ የጎረቤት ልጅ ስም እየተጠቀሰ ነው እንደምናውቀው፣ የከሌ ልጅን አታየው ምናምን እየተባለ የሚወራው እና ይሄ የ psychological ጥቃት ውስጥ ሊገባ ይችላል። እንዲሁም ማስፈራራት፣ ዛቻ፣ ለምሳሌ በባልና በሚስት ብዙ ጊዜ ሁለቱም ጾታዎች ላይ ይደርሳል። ሴቷም ጥቃት ልታደርስ ትችላለች። ያው መሬት ላይ የምናየው ግን በብዛት ሴቷ ተጠቂ ስለሆነች ያው ሚስት ትጠቃለች ወደሚለው እንሄዳለን እንጂ ሁለቱም ላይ ጥቃት ይደርሳል። So እንደ እኛ ሀገር society ደግሞ ብዙ ጊዜ bread winner ወይም ደግሞ ገንዘብ የሚያመጣው ወንዱ በመሆኑ የኢኮኖሚ የበላይነት አለው። So የበላይነቱን የሚያሳየው አንዳንዴ economically እሷን በመጨቆን ሊሆን ይችላል፣ ድብደባም ሊሆን ይችላል፣ sexually ም abuse ማድረግ ሊሆን ይችላል። So የተለያዩ አይነቶች ብለን ልንዘረዝራቸው እንችላለን። ግን በዋናነት ይሄ የቤት ውስጥ ጥቃት ከሌላው ጥቃት የሚለየው ተደጋጋሚነቱ ነው። ምክንያቱም እዛው አንድ ቤት ውስጥ ነው የሚኖሩት እነዚህ አጥቂውም ተጠቂውም። ስለዚህ ተደጋጋሚነት ይኖረዋል። ሌላው ጥቃት ለምሳሌ በማይታወቅ ሁኔታ አንድ ሴት ብትደፈር ደፋሪው አንዴ ነው የሚያውቃት፣ ደፍሮ ሊሄድ ይችላል። ይሄ ግን በዛው household ውስጥ ሲሆን አስከፊነቱ ተደጋጋሚነት ይኖረዋል ማለት ነው። So አንዱ ከሌላው ጥቃት የምንለይበት የቤት ውስጥ ጥቃትን የጥቃቱን ተደጋጋሚነት ልናነሳ እንችላለን። ሌላው ጥገኝነትን፣ ሌላ መሄጃ ማጣትን ነው። ልጆች ከወላጆቻቸው ወዴትም ሊሄዱ አይችሉም። ውጭውን ዓለም አያውቁትም። ስለዚህ እዛ የሚደርስባቸውን ጥቃት ያው ጥገኛ ስለሆኑ ችለው ሊኖሩ ይገደዳሉ። እንዲሁም ደግሞ በኢኮኖሚ ራሷን ያልቻለች or independent ያልሆነች ሴት ከሆነች ደግሞ ጥላ መሄድ ትፈራለች። ልጆቼን የት አደርጋለሁ፣ ምን አበላቸዋለሁ የሚሉ ጥያቄዎች ስለሚኖሩ እዛው ጥገኛ ሆና ስለምትኖር አንዱ ሌላው መለያ ሊሆን ይችላል የጥቃቱ ብለን ማንሳት እንችላለን። ሌላው ቅርበታቸው ነው የሚለየው። የጥቃት አድራሹና ጥቃት የሚደርስበት ግለሰብ በጣም ቅርበት አላቸው። ለምሳሌ አባትና ልጅ ሊሆን ይችላል፣ ባልና ሚስት ሊሆን ይችላል፣ አጎትና የእህት ልጆች cousin የምንላቸው ሊሆን ይችላል። ቅርበታቸው ከሌላው ጥቃት በጣም ይለየዋል። ለዚህም ነው አስከፊም የሚያደርገው ማለት ነው።
በጣም ጥሩ። ምናልባት እንግዲህ በሰራቸው research ኦች እንግዲህ በደንብ ዘርዝረን በደንብ እንወያይበታለን። ጥሩ መግቢያ ነው የሰጠሽን። ለምሳሌ በ physical abuse ይላል፣ የተለያዩ አይነት የቤት ውስጥ ጥቃቶች ሊጠቀሱ ይችላሉ ይላል። አንዱ እንግዲህ በአካል የሚደረግ ነው። ሁለተኛ በስነ ልቦና ላይ የሚደረግ ነው ይላል። ሶስተኛ በቃል ጥቃት የሚደረግ ነው። ሌላው ደግሞ ከጾታዊ ግንኙነት ጋር በተደረገ የሚደረግ ነው ይላል። ሌላው በገንዘብ ራሱ የሚደረግ ነው ይላል። ሌላው ደግሞ ሰውን በማግለል ራሱ የሚደረግ ነው። በተጽዕኖ ምሳሌ ቴክኖሎጂ ሆር ላለ ይባላል። አሁን ምሳሌ እሱንም እንወያይበታለን። ሌላ ደግሞ የሃይማኖት እንግዲህ ቅዱሳን ጽሑፎችን በማንሳት ደግሞ የሚደረጉ ናቸው ይላል። እና ምናልባት የመጀመሪያውን ለማንሳት ለምሳሌ መምታት፣ በጥፊ መምታት፣ መቆንጠጥ፣ አሁን እነኝን ሁሉ እኮ ልናወራ ነው። እኛ ልጅነታችን ሁሉ ያለፍንባቸው ሁሉ እንግዲህ እንዲህ ከሆዴ ሁሉ ልታስወጭብኝ ነው ማለት ነው። እንግዲህ የቱ ጋር እንደመጀመሪያው አላውቅም። ስለዚህ መግፋት ይላል፣ ሰዎችን እንደዚህ አድርጎ መያዝ፣ አንገት ላይ ማነቅ፣ መወርወር፣ መሳሪያዎችን ሁሉ ማሳየት፣ ቢላ ሊሆን ይችላል፣ ሽጉጥ ሊሆን ይችላል፣ ዱላ ማሳየት ሊሆን ይችላል። ለምሳሌ ከመብላት መከልከል፣ እንቅልፍ መከልከል፣ ምሳሌ አንድ ሰው ማግኘት ያለበትን የጤና ድጋፍ አሁን እስቲ ይህን ብቻ እንኳን እናንሳ። አሁን እነኚህ ሁሉ እንግዲህ በየቤታችን ውስጥ በተለይ ካለንበት እንደው ማህበረሰብ አኳያም ስናየው የለም ማለት አንችልም። እንደው መጀመሪያ ስታቲስቲክሱ ምን ይላል? እስቲ እነኝህን ደግሞ ዘርዝረሽ እንዲሁ ብንወያይ።
ምንድነው፣ አብዛኛውን ጊዜ አሁን ያነሳቸውን ማህበረሰባችን እንዴት ታዲያ ልጅ ሳይቀጣ እንዴት ሊሆን ነው፣ መስመሩን ይስታል የሚባል ነገር አለ። ግን የምንቀጣበት ወይም የምናስተምርበት መንገድ ልክ ሊበጅለት ይገባል። እኛም personally እኔም አካባቢ ላይ ያሉ ሰዎችም ያለፍንበት ነው እና አንዳንድ ንግግሮች ሙሉ ለሙሉ ይሰብራሉ። ልጁ በራሱ እንዳይተማመን ከማድረግም ባለፈ suicidal እንዲሆኑ የሚያደርጉ አይነት ራስን እስከ ማጥፋት የሚደርሱ አይነት ንግግሮች፣ ቅጣቶች አሉ።
ራስን እስከ ማጥፋት ማለት
እና አሁን ደግሞ በጣም በሚዲያም የምንሰማው ነው አይደለም? ብዙ ልጆች ከቤተሰቦቻቸው ጓሮ እየሄዱ ራሳቸውን አጥፍተዋል የሚል ዜና እንሰማለን። እና
ማጥፋት፣ መርዝ ይጠጣሉ፣ ራሳቸውን ለማጥፋት ይሞክራሉ።
እና እሱ እንደ ቀልድ የምናያቸው ይሄ አሳንሶ የማየት፣ የማወዳደር፣ ዛቻ፣ ይጠፋሉ። ብዙ ሰው ህፃናት ከቤታቸው ሲጠፉ by the way ከቤታቸው የባሰ ሌላ አይነት ጥቃት ነው የሚደርስባቸው ጎዳና ላይ ሲወጡ። ይህን ሁሉ መገንዘብ ይኖርብናል። ምንድን ነው impact ኡ in the near future ም ሊሆን ይችላል፣ in the long run ምን ችግር ያመጣል የሚለውን ቤተሰብ ማየት ይጠበቅበታል። ሌላው ግን ይሄ intimate ባልና ሚስት ወይ ደግሞ የፍቅር አጋር የምንለው አይነት ሲሆን ደግሞ እሱን ነው በብዛት በስታቲክስ ልናየው የምንችለው። እንደ ዓለም አቀፍ ስናወራ በ WHO የዓለም አቀፍ ጤና ድርጅት ከእያንዳንዷ ሴት ሶስት ሴት አንዷ domestic ወይም ደግሞ የቤት ውስጥ abuse ይደርስባታል።
እኔም ያገኘሁት መረጃ እንደዚህ ነው የሚለው።
Yeah፣ እና ይሄ በጣም huge ነው፣ በጣም ያስደነግጣል።
አንድ ሶስተኛ ማለት ነው።
ቢያንስ ነው ደግሞ ሁለትም ሊሆኑ ይችላሉ ከሶስቱ። እና so እንደዛ ነው። ሌላው በሌላ ጥናት ደግሞ ካነበብኩት ውስጥ በዓለም አቀፍ ደረጃ ቢያንስ ከ38 እስከ 40 የሚደርሱ ግድያዎች intimate partner ወይም ደግሞ የትዳር አጋር ወይ የፍቅር አጋር የሚባሉት የሚያደርሱት ግድያ ከ38 እስከ 40% ይሆናል። ይሄ huge ነው በጣም number ኡ። ሪፖርት ከሚደረጉ ግድያዎች ይሄን ያህል percent ኡ በ intimate partner።
እንግዲህ ያልተደረገውን ብናስብ እንዲሁ ከግማሽ በላይ ሊያልፍ ይችላል።
ሪፖርት የተደረገው ነው ደግሞ ጥናቱ ያካተተው ነው የሚሆነው። እንዲሁም ደግሞ እንግዲህ social media ሁላችንም እንጠቀማለን። እሱን ስናይ ዜና ምናምን አብዛኛው ሴት አሲድ ወይ የሚደፋባት ሊሆን ይችላል ወይ ከባድ የአካል ጉዳት ደረሰባት ተብሎ ዜና የምንሰማው በቅርብ ሰው ነው። So ይህም አንድ አስከፊው እና አሳሳቢ ደረጃ እንዳለን የሚያሳይ ነው ማለት ነው። ወደ ሀገራችን ደግሞ ስንመጣ በዚሁ ጥናት ከሀገራችን በፊት ያው Sub-Saharan ነን አይደል እኛ? በዛ ደግሞ 33% ኡ ግድያ በ intimate partner እንደሆነ ጥናት ያሳያል። እንደ ኢትዮጵያ ደግሞ ከ50 እስከ 60 የሚሆኑ ሴቶች፣ ከ100% ሴቶች 50 or 60 ሴቶች የሚሆኑት ለቤት ውስጥ ጥቃት ተጋላጭ ናቸው። ይሄ እንግዲህ ጥቃቱ የተወሰነ sample ወስዶ የሚሰራ ነው አይደለም?
ለናሙና ነው ትንሽ የሚወሰደው።
Household ኣችንን ደግሞ ስናይ የሁላችንንም ምን ያህል አሳሳቢ እንደሆነ፣ ምን ያህል በጣም ከጥቃት ያልጸዳ አካባቢ ላይ እንደምንኖር የሚያሳይ ነው ማለት ነው።
ስለዚህ አሁን ለምሳሌ በማህበረሰባችን ውስጥ እንደምታውቂው እነኚህ ነገሮች በየቀኑ የምናያቸው ናቸው። እንዲያውም እንደ normal ወይ ደግሞ ምንም አይነት ችግር እንደሌለ የማየት አዝማሚያ አለ። አሁን የመጀመሪያ ይሄ ከየት የመጣ ነው? በኋላ ሌላውን እመጣበታለሁ። Emotional ምሳሌ በስነ ልቦና ላይ የሚለውንም ምን ማለት እንደሆነ እናያለን። ግን አሁን physically አንድ ሰው ለምሳሌ እየተገረፈ፣ እየተደበደበ፣ አንገቱ እየታነቀ ሊሆን ይችላል። አንዳንዴ አሁን ቅድም የሰጠሻቸው አንዳንድ ምሳሌዎች ለምሳሌ በጣም የከፉ ከሆኑ ሰው ሊረዳው ይችላል። ግን በየቀኑ እየተከሰቱ ያሉ ነገሮች ግን እንደ normal ወይም ደግሞ ምንም ነገር እንዳልተከሰተ፣ ልጅ ነው ካልተቀጣ በስተቀር እንዴት ባህሪው ሊስተካከል ይችላል? ስለዚህ የሚሉ አባባሎችን፣ ሚስትም ደግሞ ባሏን ካልታዘዘች በስተቀር ለምሳሌ አንዳንዴ የምናውቃቸው አባባሎችም ስላሉ ማለት ነው። እና ከዛ አኳያ ምን ብናደርግ ነው ይህን ልንለውጥ የምንችል አሁን ካለን እንግዲህ ተግዳሮት አኳያ ስናይ?
ያ ምንድን ነው፣ ባህላችን እንዲሁም ደግሞ ይሄ norm የምንለው የኖርንበት ረጅም ዘመን የተኖረበት በዚህ especially patriarchal በሚባለው ስርዓት እሱን እንዲሁም ደግሞ ቅድም ያነሳው የሃይማኖታዊ መጽሐፎችን ደግሞ በሚፈልጉት መልኩ shift በማድረግ የበላይነት እንዲኖራቸው አንዳንድ ሰዎች ይጠቀሙበታል። እና እንደ ማህበረሰብ ብዙ ጉድለቶች አሉን። ለምሳሌ እንደተባለው ልጅ ካልተገረፈ or ካልተቀጣ ይበላሻል የሚል፣ በንግግር ልጆች በንግግር እንደማይገባቸው ማመን፣ so ዱላ ወይ ደግሞ ማወዳደር ነው ትልቁ መፍትሄ ተብሎ መታሰቡ እንደ ባህል እሱ ይጎዳናል። ሌላው የፍቅር መግለጫ ተደርጎ መታየት ነው። ይሄ መደብደብን፣ በጣም obsessive የሆነ ቅናት፣ እንደገና ደግሞ ሰውን ሰው እንዳታገኝ ሴቷ እዛው ደብቆ የማኖር አይነት ይሄ የፍቅር መገለጫ ተደርጎ የማየት ነው። So ፍቅራችንንም የምንገልጽበት ወይ ደግሞ ፍቅር ምን ማለት ነው የሚለው ራሱ እንደ አዲስ ትርጉም የሚያስፈልገው ይመስለኛል በእኛ ሀገር ማህበረሰብ። So እኔ እንደምረዳው ፍቅር it's mutual thing፣ በጋራ የምታሳልፈው ነገር ነው፣ መረዳዳት ነው፣ መተሳሰብ፣ መከባበር የሚለውን ነው የማየው እንጂ የግድ ፍቅሩን ለመግለጽ መደብደብ or ደግሞ ሌላ አካላዊ ጥቃት ማድረስ የሚለው ሲታከልበት እኛ abuse የምንለው ነገር ይሆናል ማለት ነው። አንድ እሱ ነው። ሌላው እንደተባለው ይሄ የሃይማኖት ትምህርቶቻችንን ትክክለኛውን ሙሉን ከመቀበል ይልቅ shift እያረጉ፣ ትንሽ twist እያረጉ ሴቶችን ለማጥቂያ የሚጠቀምበትም ከሆነ እሱም አደጋ ነው። እሱን እንደ አደጋ እናየዋለን። ህፃናት ላይ ስንሄድ ደግሞ እንዲያውም አሁን አሁን እየተሻሻለ ነው እንጂ ምግብ የተለየ ነው የሚበሉት። በገጠሩ አካባቢ ሰው እናትና አባት ከበሉ በኋላ ነው የሚበሉት። በጣም አሳንሶ የማየት፣ የሆነ ኤጅ ላይ ስትደርስ ነው አንተ እንደ ሰው የምትታየው። በእኛ ሀገር society የእነሱ ምንም opinion ም የእነሱ ፍላጎትም ከግምት ውስጥ አይገባም። ይህንን ነገር እንዳለን ደግሞ ብዙ ጥሩም ነገሮች እንዳሉን ሙሉ ለሙሉ ባህሉን disregard አናረግም።
አንተውም። መልካም
መልካሙን ወስደን መሻሻል ያለበትንም ደግሞ እያሻሻልን ብንሄድ የተሻለ ነው ብዬ አስባለሁ።
የሚቀጥለው ጥያቄ በዚሁ ላይ ነው እንግዲህ እየተነተን ነው እንመጣ። ምክንያቱም ጠቅላላ አድርገን ተረድተነዋል ተረድቼዋለሁ ከምል research ም እንግዲህ የሚያሳየው በተለይ ደግሞ ታዳሚዎችም ደግሞ በደንብ አድርገው እንግዲህ ራሳቸውን በዛ ሂደት ውስጥ እንደው በዚህ መነጽር ውስጥ ራሳቸው እንዲያው ስለሆነ አሁን ሌላው emotional ይላል፣ ለምሳሌ በስነ ልቦና ላይ የሚደረጉ ይልና ደጋግሞ አንድን ሰው ማንቋሸሽ ሊሆን ይችል ይሆናል፣ ማሳነስ ሊሆን ይችላል፣ ስም በመጥራት ይላል፣ በአደባባይም ሆኖ ለብቻ ለምሳሌ ሚስቱን ሊሆን ይችላል፣ ልጁን ሊሆን ይችላል። ምክንያቱም አንዳንዴ እናየዋለን፣ አንተ አይገባህም ሊሆን ይችላል፣ ቅድም እንዳልሽው ማለት ነው። አንቺ ውጪ ምሳዬ ምናምን ይላል ጮክ ብሎ። ምክንያቱም እሷ ምናልባት አንገቷን ድፍት አድርጋ ባሏን ለማስደሰት የምታደርጋቸው ነገሮች ሊኖር ይችላል። ግን ከሚናገረው ቋንቋ ራሱ ማለት ነው፣ ከሚገልጽበት አገላለጽ ራሱ ለሚስቱ ያለውን ክብር ሁሉ በማሳየት ወይ ደግሞ ባለማሳየት እሷ ስነ ልቦና የሚደርሱ ትልቅ ጉዳቶች አሉ ይላል። በፈረንጅ ለምሳሌ gaslighting ይለዋል። ያለውን ሁኔታ በማባባስ። በቃ gaslight ማለት እንግዲህ መጨመር፣ እሳት በመጨመር ነገርን በማባባስ ሊሆን ይችላል፣ በመውቀስ ሊሆን ይችላል፣ ወይ ደግሞ ሰውን እጎዳለሁ ማለት እንዲህ የምታደርጊ ከሆነ ያው እንግዲህ እናትሽ የምሰጠው ጡረታ ላይ ቀንሳለሁ ሊል ይችል ይሆናል። ለምሳሌ የሚታገዘው ላይ ሊል ይችላል። ለልጅ ላይ የሚደረገውን ራሱ በመቀነስ ወይ ደግሞ በማሳነስ ለሚስትም ለባልም እንግዲህ ሊደረጉ የሚችሉ ተጽዕኖዎች አሉና እንደው እስኪ ይህን ትንሽ እንደምታብራሪልን።
ያው እንደተባለው አንዱ የቤት ውስጥ ጥቃት የስነ ልቦና ጥቃት ነው እና በጣም ቀላል የሚመስሉን ግን የምንጠቀማቸው ቃላቶች ያን ሰው በምን መልኩ እንደሚጎዳ አናውቅም። ቅድም እንደተባለው ሰው ፊት ማሸማቀቅ በቃ በራስ መተማመኑ ያ ልጅ or ያቺ ሴት በጣም እንዲቀንስ ነው የሚያደርገው። እሱ ደግሞ ወደፊት የምናየው ይሆናል። የራሱ ይሄ አንዱ የ violence ችግር the cycle of violence ነው። ስለዚህ እንደዚህ አይነት ጥቃት ራሱ ይሽከረከራል።
ራሱ ይሽከረከራል።
አሁን ለምሳሌ አትችልም ተብሎ ያደገ ልጅ በምንም አይነት ሁኔታ confidence ሆኖ ህይወቱንም የመቀየር ሀገሩንም ቤተሰቡንም የመቀየር ፍላጎት አይኖረውም። ይፈራል። በጣም ብዙ chance ኦች ያመልጡታል። አሁን ደግሞ የምንኖርበት ዓለም it's about የመጣውን chance መጠቀም ነው። ደፋር ሆኖ bold ሆኖ አይደለም እና By the way እዚህ ላይ example ለመስጠት training የ high school ተማሪዎችን በምንሰጥበት ወቅት አንድ የምናየው የኢትዮጵያ ተማሪዎች በጣም አይናፋር ናቸው። By the way እኛንም ጨምሮ ነው። ትልልቅ መድረኮች ላይ especially ከሌሎች የአፍሪካ ሀገሮች የመጡ ታዳሚዎች or ደግሞ ከሌላው ዓለም የመጡ ላይ በጣም shy ነን።
በራስ መተማመን አላዳብሩ ማለት ነው።
እናፍራለን። ምክንያቱም እንዴ ትልቅ ሰው ፊት አታውራ፣ ዝም በል ምናምን እየተባለ ያደገ ልጅ እንዲህ አይነት እድል ላይ ራሱን የመጣበትን ራሱ organization በስነስርዓት መግለጽ አይችልም። Bold ካልሆነ ደግሞ አንድ ሰው ብዙ እድል ነው የሚያመልጠው።
ልክ ነው።
አቅም እያለው ማለት ነው። እነዚህ ልጆች አቅም ኖሯቸው ግን ዝም በል በመባሉ ወይ አትችልም እንደ ቀልድ የምንናገረው ነገር አይምሯቸው ላይ በጣም ጉዳት ነው የሚያደርስባቸው። ለወደፊት ህይወታቸውም ከነሱ መጠቀም የምንችለውንም ነገር ነው የሚያሳጣን። So አንዱ ይሄ ነው። ስለ cycle of violence ስመለስ አንዳንዱ እንደዚህ ብቻ ተሸማቆ አይደለም የሚተወው። በጣም ቁጣ ይኖራል፣ ብስጭት ይኖራል። ሌሎችን ሰዎች attack የማድረግ አዝማሚያ ሊኖር ይችላል። ለምሳሌ አባቱ እናቱን ሲያጠቃ ሲደበድብ እያየ ያደገ ወንድ ልጅ ትክክለኛው መንገድ እሱ ነው የሚመስለው። እነዚህ አጥቂዎችም የሆነ ሰዓት ተጠቂ የነበሩ ናቸው። ሰዎችም ብዙ ጊዜ blame የምናደርጋቸው እነሱን፣ ግን እነሱ ያለፉበትን path ስለማናቅ ነው። አጥቂዎች ተመልሰው no ተጠቂዎች ተመልሰው አጥቂ ነው የሚሆኑት። እሱም ትዳር ሲመሰርት ልጆቹንና ሚስቱን በዛ መሰረት ነው ሊያስተዳድር የሚችለው፣ እያጠቃ ማለት ነው። ሴቷም ሁለት አይነት ማንነት ይኖራታል። በጣም ፈሪ፣ ምንም አይነት ትዳር የማትፈልግ፣ ከሰው ጋር መገናኘት የማትፈልግ፣ ወንዶችን የምትጠላ በጣም እንዲህ አይነት ሴት ልትሆን ትችላለች።
ወንዶችን የምትጠላ።
ሌላው ደግሞ ይሄ ነው life ብላ እናቶቻችን or ደግሞ አያቶቻችን ሲያደርጉ እንደነበረው ፍቅር ይሄ ነው እያለች፣ እንዴ ሴት ልጅ እንዲህ ነው የምትኖረው እያለች በዛው ይሄ internalize የማድረግ፣ trauma ን internalize አድርገው፣ inequality internalize አድርገው በዛው የመቀጠል ችግር ይኖራል ማለት ነው። So በሁለት side ልናየው እንችላለን። በጣም aggressive ሊያደርጋቸው ይችላል፣ ወይ ደግሞ በጣም vulnerable ሆነው ጭራሽ ለሌላ ጥቃት እንዲጋለጡ ያደርጋቸዋል። So የምንናገራቸው ነገሮች፣ ቤት ውስጥ የምናሳያቸው especially physical ም verbal ም abuse ጥንቃቄ ማድረግ አለብን ብዬ አስባለሁ።
ለምሳሌ ሰው ወደ መፍታት ወይ ደግሞ ወደ divorce የሚሄደው በተለያዩ ውስብስብ ችግሮች ናቸው። ምክንያታዊ ሊሆን ይችላል። ግን በተቻለን አቅም በዚህ ምድር ላይ ደግሞ avoid ማድረግ ያለብን፣ ማስወገድ ያለብን ችግሮቻችንን ተወያይተን መፍታትና አብሮ በመኖር እንግዲህ የትዳርን ቅድስና መቀጠል ነው። ነገር ግን አንዳንዴ አሁን promote የሚደረጉ ነገሮች የማያቸው ደግሞ ምንድን ነው፣ ትዳር ራሱ ምክንያቱም I'm abused enough የሚል ነው። Honestly speaking በተለይ ከዚህ ማህበረሰብ ደግሞ አንዳንዴ ትንሽ እንኳን ፈሪሃ እግዚአብሔር የሌለው ማህበረሰብ ቢኖር፣ አሁን ግን what are we actually teaching community፣ ልጆቻችን፣ ወጣቱን? ምክንያቱም ይሄ በሚሊዮን የሚቆጠሩ ሰዎች ያዩታል እና as if it's normal ነው። እና ምናልባት እዚህ ላይ እንደው ያለሽ አስተያየት ካለ። አይተሽዋል?
አይቼዋለሁ፣ አይቼዋለሁ። ያው እኔ ሙሉን ንግግሩን ባልሰማም እንዳልከው በክሊፕ ደረጃ ተቆርጣ ቲክቶክ ላይ ሲዘዋወር አይቻለሁ። ምንድነው አንዱ የ violence እና ይሄ ጥቃት ችግሩ ይሄ ነው። ሰዎች ተስፋ ይቆርጣሉ በዛ institution። የቤተሰብ ደግሞ አዎ፣ ቤተሰብ ደግሞ የአገር የመጀመሪያው entity ነው አይደለም?
በትዳር ቅድስና ማለት ነው።
እሱ ነው ተሰብስቦ ተሰብስቦ ሁላችንም ቤተሰቦች ተሰብስበን ማህበረሰብ እንሆናለን። ከዛ በኋላ እያደገ አገር የምንሆን።
አገር ማለት ነው ትንሽ ሀገር ነው ይላል።
ትንሽ ሀገር ነው እና መንግስትም ነው በቃ እሱን ማስተዳደር፣ ቤተሰብህን ማስተዳደር መቻል ራሱ የመንግስት ያህል እኮ ትልቅ ስልጣን ነው።
መሰረቱ እሱ ነው።
Yes፣ እና I think ሚዲያዎቻችንን የምንጠቀምበት way ልክ አይደለም። ሁሌ negative ነገሩን ነው የምናየው፣ ወይ ደግሞ በጣም perfect የሚመስል የውሸት የሚመስል ትዳሮችን ነው የምናየው። እሱ ደግሞ አያስተምርም። ምክንያቱም ሌላ ደግሞ ጭቅጭቅ ውስጥ ሊገቡ ነው ማለት ነው። አንተ እኮ እንደዚህ treat አታደርገኝም እየተባለ ደግሞ ሌላ ፍቺ ውስጥ ሊገባ ነው።
ለ Valentine's ምናምን አልሰጠኸኝም፣ አበባ አልሰጠኸኝም፣ እንደዚህ እንዲህ ቦታ አላወጣኸኝም የሚላል።
I think couple ሆነው ወይም ደግሞ የትዳር አጋር ነን ብለው ሚዲያ ላይ promote የሚያደርጉትም ትክክለኛውን አይደለም። በቃ ብዙ ups and downs አሉ። እኔ አላገባውም፣ ግን በ society በአካባቢ ላይ የማየው ነገሮች አሉ። አልጋ በአልጋ አይደለም።
ብዙ ችግር አለ። ስለዚህ እሱን እንዴት ነው እኛ የምንነጋገረው የምንፈታው የሚለውን አያሳዩንም። ስለዚህ እንግዲህ ያላገባች ሴት ባሏ እንደዛ ነው treat እንዲያደርጋት የምትጠብቀው ማለት ነው። Which የማይሆን ነገር ሊሆን ይችላል። Perfection የለም ምንም ነገር ላይ። በሌላ side ደግሞ በጣም ትዳርን ደግሞ አንቋሸው አላስፈላጊ እንደሆነ እኔ አላገባም እኔ በፍጹም የሚሉም አሉ። እንደ personal, that's their personal preference ማግባት ካልፈለጉ። ግን ደግሞ promote ስናደርግ especially this generation ይሄ ፍቅር፣ ትዳር የሚባሉ ነገሮችን በጣም easily የማይሰራ አይነት ነው የሚመስለው። በቃ easily ትዳር ውስጥ ይገባል፣ ከዛ ይፈታል። በጣም ፍቺም በዝቷል by the way በነገራችን ላይ። እና አንዱ ይሄ የ therapy ም system የለንም። የግድ therapy office ውስጥ ሄደን አይደለም መሆን ያለበት። Solidarity የለም።
የምክር አገልግሎት ማለት ነው therapy።
አዎ፣ የምክር አገልግሎቱም የለም። ግን እሱ it's costly, so እሱን ትተን እንደ society እንኳን የ support system የመደጋገፍ system ም የለንም። ስለዚህ ይበተናል። ሌላው በኋላ አነሳዋለሁ ብዬ ያሰብኩት እዚሁ ካነሳ የአንዱ የሽምግልና፣ ሰዎች ሲጣሉ በትዳር ውስጥ ወደ ሽማግሌ ይኬዳል። አንደኛ አሁን advocate የምናደርገው ሽምግልና ውስጥ የወንዱን ብቻ አይደለም መሰማት ያለበት፣ የሴቷም ችግር መሰማት አለበት። ምክንያቱም ብዙ ጊዜ ተመለሺ ነው የምትባለው እሷ፣ ምንድን ነው ያጋጠማት ችግር ተብሎ አይታይም። እና ብዙ ጊዜ ይሄ የበይንት partner ወይም ደግሞ በትዳር አጋር የሚሞቱ ወይም ደግሞ አካል ጉዳት የሚደርስባቸው ሴቶች ከአንድ ሶስት ጊዜ ተመላልሰው ወደዛ ትዳር የገቡ ናቸው። So ምንድን ነው ችግሩ? ሽማግሌዎቻችን ምን እያደረጉ ነው? እሷ ተመልሳ ወደ ቤቷ ወይ ወደ እናቷ ቤት ስትሄድ ተመለሽ ብቻ ነው ማለት ያለባቸው ወይስ እሱን የመገሰጽ ምንድነው ችግራችሁ ብሎ detail የማየት ነገር አለው የሚለው ራሱ ያሳስበኛል። So I think ሴቶችም ትዳር እንዲጠሉ እንዲፈሩ ከሚያደርጉ ነገሮች አንዱ እነዚህ ይመስሉኛል። So እንደ society ሁላችንም ኃላፊነት አለብን ብዬ አስባለሁ።
ልክ ነው። በተለይ ለመናገር ትዳር እንደው ሌላ topic ቢሆንም ግን በዚህ institution ውስጥ እንግዲህ በዚህ ተቋም ውስጥ እንግዲህ ሰዎች አለመግባባት ሲፈጠር ያንን እንግዲህ ወደ አንድነት እንዲመጡ ያሉ እንግዲህ ስርዓቶች አሉ። አንዱ ሚስጥራቸውን አለመናገርና እርስ በርስ መወያየት ነው። አንዳንዴ እንደ አስፈላጊነቱም ደግሞ የቅርብ የቤተሰብ ሰው ካለ አንዳንዴ ይህንም በመወያየት የሚፈቱባቸው አለ። አንዳንዴ ሽምግልናም ጎረቤቶች የሚመጡበት ሁኔታ አለ። ግን ከዛ ይልቅ ነው እያልሽ ያለሽው ከዛ እንዲሮጡና እንዲርቁ ደግሞ ቅድም እንዳልኩሽ በ social media ላይ ሁሉ ወጥቶ በደንብ እንደ joke ተደርጎ ግን በደንብ ደግሞ promote እየተደረገ በቃ እኔ እንዲያውም ልጅ ወልጃለሁ ጨርሰናል፣ ልክ እንደ ኮንትራት ማለት ነው። ከዛ ወዲያ በቃ አንድ መኪና አገልግሎት እንዳገለገለው ሁሉ የትዳር አገልግሎቱን ጨርሷል። ከአሁን ወዲያ እኔ በነፃነት ሌላ አይነት ኮንትራት ከሆነ ብቻ የሚል አይነት አመለካከትም እውነት ለመናገር discourage ለማድረግ እና እውነታውን እንድናይ ለማድረግ ነው። ስለዚህ አሁን እንግዲህ ሌላው ደግሞ የዚህ የቤት ውስጥ ጥቃትን በተመለከተ የ sexual abuse ደግሞ ከጾታዊ ግንኙነት ጋር በተመለከተ ይላል እና ለምሳሌ አስገድዶ የመድፈር ሁሉ ምንም እንኳን በትዳር ውስጥ የተፈቀደ ቢሆንም ማለት ነው እንየት ብዙ ሴቶች ግን ይህንን ትክክል እንዳልሆነ ሄደው የሚናገሩበትን ቦታም የለም። በአንድም ደግሞ documentary ቦታ ላይ ይህንን ስሰራ ማለት ነው በሆነ ፕሮግራም ላይ ይህንን ጠቅሼዋለሁ ወይ ደግሞ በዛ ጊዜ የነበረችው ባለሙያም ሀሳቧን አቅርባለች እና ይህን አይታይም ማለት ነው። Basically ምን ማለት ነው? ሴቶች ያለ ፍላጎታቸውና ያለ ቀናቸውና ያለ ቦታቸው በፍላጎት ላይ የተደረገ ቢሆንም ወንዶች ግን አስገድዶ የመድፈር ሁኔታዎችን የማድረግ፣ ከዚህም ባሻገር ደግሞ አንዳንድ ጊዜ አንዳንድ ቤቶች ላይ ምን ይታያሉ? ወንዶች ያለ እቅድ ሴቶቹ ልጆችን እንዲወልዱ ማድረግ። ስለዚህ ምናልባት ያሰቡት የ family planning እቅድ ያስፈልጋል እንዳላቸው ኢኮኖሚ ሁኔታ አንድም ሁለትም ሶስትም ብሎ ሊያቅዱ ይችላሉ። ከዚህ ይልቅ ግን እንዳትለየውና ከቤት እንዳትወጣ በማለት basically ያለ ፍላጎቷ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ልጅ basically ትምህርቷን ሁሉ እስከ መከልከል ከቤት እንዳትወጣ ማድረግ እንዲህ ነገሮች አሉና እንደ ጊዜ የገጠሟችሁ ጉዳዮች አሉ። እውነት ይሄ case ኦች አሉ። ምክንያቱም ሳይንሱ ደግሞ እውነታው ይሄ ነው ነው የሚለውና እንደ አንቺ አስተያየት በዚህ ላይ እንዴት ነው?
አዎ፣ የመጀመሪያው ጉዳይ በጣም አከራካሪ ነው። በሁለት ጎራ ሰዎች ተከፍለው የሚከራከሩበት ነው በዓለም ደረጃ። ምክንያቱም ሃይማኖትን base አድርገን ስንነጋገር እንደ የሃይማኖቱ ቢለያይም አንድ ሰው ከተጋባ በኋላ የኔ የሚባል ነገር የለም። So like Relationship ም ይሄ sexual intercourse እንደዛው መከልከል የለበትም የሚሉ አሉ። ሌላው ደግሞ it's all about consent፣ ያለ ፈቃድ የሚደረግ ነገር በሙሉ ወንጀል ነው የሚሉ ደግሞ ጎራዎች አሉ። ኢትዮጵያ በጋብቻ ውስጥ የሚደረግ አስገድዶ መድፈርን፣ የሚፈጸም አስገድዶ መድፈርን አላጸደቀችም። የማፑቶ ፕሮቶኮል ይባላል።
ውይይት አለ ግን እዚያ ውይይት አለ፣ ግንዛቤው አለ፣ በውይይት ደረጃ አለ። ባይጸድቅም ቢያንስ ውይይት አለ። ግን የሆነ አለ የሚባለው
ውይይት አለ። ግን
በእናንተ በህግ ባለሙያዎች
እንዳልኩት የሴቶች መብት ተሟጋቾች የተወሰኑት ይሄ መጽደቅ አለበት የሚሉ ተሟጋቾች አሉ። No፣ ይሄ ደግሞ ሌላ ችግር ያመጣል። ምክንያቱም በትዳር ውስጥ የሚፈጸም አስገድዶ መድፈር በጣም ከባድ ነው ለመመርመር፣ አይደለም?
እውነት ነው፣ ትክክል።
So እንዴት ነው የምናደርገው? እንዴት ነው? ምክንያቱም ምንም ሳያረጋት ከሳው ቢሆንስ፣ በሌላ ግጭት ላይ ሆነው ምናምን የሚባል ብዙ ነገር ይነሳል። ምክንያቱም medically
ለማረጋገጥ
በሕክምናም ለማረጋገጥ ይከብዳል የሚሉ ደግሞ ክርክሮች አሉ። በሶስተኛ ዘርፍ ደግሞ የሚከራከሩት ከሃይማኖት ጋር አያይዘው ደግሞ የሚከራከሩ ይኖራሉ። ግን ክርክሮች አሉ ኢትዮጵያ ውስጥ። የእኛ መንግስት or ኢትዮጵያ ብዙ የማፑቶ ፕሮቶኮል ላይ የተወሰኑትን ያህል አጽድቋል መሰለኝ። ግን የእችኛዋን የ marriage ውስጥ ወይም ደግሞ ትዳር ውስጥ ያለ የአስገድዶ መድፈርን አልጸደቀም ወይም ደግሞ እኛ accept አላረግነው እንደ ህግ። ምክንያቱም ባልኩ መሰረት I think በምክር ቤትም ደረጃ ክርክር የሚነሳበት ስለሆነ ማህበረሰቡም እንደዛ ክርክር ያነሳበታል። ከዛ ይልቅ ግን እንደ አንድ መፍትሄ ነው የምወስደው ህግ ጸደቀ አልጸደቀ ብቻ ሳይሆን society ውን ማነጽ ላይ፣ እንደዚህ አይነት ነገሮች አዎ፣ ማስተማር ላይ፣ ግንዛቤ መፍጠር ላይ።
ማስተማር ላይ።
ሴት በሕክምናም በበሽታም ሊሆን ይችላል፣ mood ዋም ላይሆን ይችላል፣ emotionally ለዛ ነገር ዝግጁ ላትሆን ትችላለች። So መረዳት የሚባለውን ነገር እዚህ ላይ የምናመጣው ወንዶችን ስናስተምር ነው። I think የኛ አሁን የ advocacy ያችንም የግንዛቤ ማስጨበጫችንም ትንሽ እየተሻሻለ ነው፣ ግን ሴቷ ላይ ብቻ focus የማድረግ ነው። የ male engagement ወይ ወንዱን ማካተት የግድ ያስፈልጋል። ምክንያቱም at the end of the day ወንዱ ነው እያጠቃ ያለው ብለን የምናወራው አይደል? So ወንዶች ይሄ ንግግር በንግግር እንዲያምኑ፣ እንዲህ አይነት issue ዎች ሲነሱ የእሷን ፍላጎት
በውይይት፣ በፍቅር ላይ፣ በአንድነት ላይ፣ በምክክር ላይ የተመረኮዘ
የእሷን ፍላጎት መሰማት እንዳለበት ሊያውቁ ይገባል ብዬ አስባለሁ። ህጉን ማሻሻል በወንጀል ነው ልትሄድ የምችለው፣ ግን ሩቅ የሚያስጉዘን ግን እንደ society ስንለወጥ ስለሆነ እሱ ላይ ብንሰራ ብዬ አስባለሁ። ሌላው ያለ እቅድ ልጆችን ማስወለድ የሚለው ሴቷ ላይ ብቻ ሳይሆን ይሄ እንደ ወንጀል የሚሆነው ልጆቹ ላይ ነው። ማለት ልጅ ተወልዶ basic need ኣቸው ሳይሟላ፣ especially በእንደኛ ሀገር ኢኮኖሚ ደረጃ አብዛኛው ሰው እንዴት እንደሚኖር እናውቃለን። እና እነሱን ወደዚያ ለማምጣት ማሰቃየቱ ራሱ ወንጀል ነው። So ይሄም አንዱ ቅድም ካልኩ ነው፣ ይሄ obsessed የመሆን ከእሷ ጋር፣ ይሄ እሷን ቁጭ አድርጎ የትም እንዳትሄድ ከፍተኛ ቅናት የምንለው ጋር ልናገናኘው እንችላለን። ምክንያቱም እሱም ራሱ afford የማያደርገው ነው እኮ ያን ሁሉ ልጅ ማሳደግ። ግን በላይ በላይ እያስወለደ ቤት እንድትቀመጥ የሚያደርግ ከሆነ አንድ form of abuse ነው፣ violence ነው። እሷም ላይ ልጆቹም ላይ፣ የሚወለዱትም ልጆች ላይ።
ልክ ነው። ምክንያቱም አንዳንዴም እንደምታውቂው ገንዘብ ራሱ የመከልከል ሁኔታ አለ። በጀት የመከልከል፣ እንዳትማር የማድረግ፣ እንደ በ financial ስ ደግሞ ይሄ ተጽዕኖ አለ ብለሽ ታስቢያለሽ በሀገራችን ውስጥ?
አዎ፣ በጣም፣ ይሄ በጣም አለ። አንድም ሴቶች ራሳቸውን ይቻሉ፣ ሴቶች ስራ ይያዙ እያልን የምንጮኸው ኢኮኖሚ እንኳን በግለሰብ ደረጃ በዓለም አቀፍ ደረጃ እኮ እናያለን። ሀያላን ሀገሮች ኢኮኖሚያቸው ጠንከር ያለ አፍሪካ ላይ ምን እንደሚያደርጉ፣ ሌላ Middle East ላይ እንዴት አይነት ኃይል እንደሚጠቀሙ እናያለን። በግለሰብ ደረጃም ያ ነው የሚወርደው።
ስለዚህ power አለው ገንዘብ ማለት ነው። ስለዚህ ወንዱ ገንዘብ ከሚያመጣ ከሆነ ሴቷ ተምራ ራሷን የምትችልበት ማለት ነው።
ተቀባይ ነው የምትሆነው።
ስለዚህ አስተዋጽኦ ማድረግ መቻልም አለባት።
መቻልም አለባት። ከዛ ደግሞ ሁላችንም passion አለ። ሴቷም passion አላት አይደል? ፍላጎት አላት የመኖር፣ ለዚህ ዓላማ ነው የተፈጠርኩት የምትለው ነገር ይኖራታል።
ለማህበረሰቡ አስተዋጽኦ ለማድረግ፣ ለቤተሰቦቿን አስተዋጽኦ ለማድረግ።
እሱን እንድትኖር መንገዶች ምቹ መሆን አለባቸው። እንደምታየው እኛ ሀገር አብዛኛው ማህበረሰብ ገጠር ነው የሚኖረው። ትምህርት አልተስፋፋም እንደሚፈለገው። በጣም ያልተማረ ማህበረሰብ ያለበት አገር ነው ያለነው። So አንድ ሰው ደግሞ ካልተማረ አንዱ empower የምናደርገው ራሳችንን በመማር ነው። ስንማር አስተሳሰባችንም ይሰፋል። ገንዘብ ስናገኝ፣ ስራ ስናገኝ፣ ስናድግ no ለማለትም እኔ አሁን እንደዚህ አይነት ነገር tolerate አላደርግም። አንድ ሰው መጥቶ ለምሳሌ አርፈሽ ቁጭ በይ እየመታኝ ምናምን፣ ኖ አይ ካንት። ምክንያቱም አልፌያለሁ ያንን stage፣ ራሴን በቃ independent ሆኛለሁ። Independent መሆኔ ብቻዬን እኖራለሁ ማለት አይደለም።
ግን ትክክለኛው ምርጫ ግን ማድረግ እንድትችል ኃይል ሰጥቶሻል፣ አቅም
ኃይል ሰጥቶኛል፣ አቅም ሰጥቶኛል። So የሆነ violent የመሰለኝ ነገር ካለ ትቼ ለመውጣት ምንም አይኔን አላሽም ማለት ነው። አልፈራም። የኢኮኖሚ ጥያቄ፣ ልጆቼን እንዴት ነው የማሳድገው፣ ምንድን ነው የምበላው፣ ተመልሼ እናቴ ቤት ነው የምገባው የሚለው ነገር ጥያቄ አይሆንብኝም።
አንዳንድ ሰዎች ግን አሁን ለምሳሌ አሁን ስትይ በተለይ በእኛ ሀገር ባህል ማለት ነው፣ ደግሞ አንድ እውነታም ስላለው ማለት ነው፣ ትዳር ቅድስና ያለው ነገር ነው። በእግዚአብሔር የታዘዘ institution ነው። ስለዚህ ችግሮች በተነሱ ቁጥር ነው ተጋግዞ፣ ተቻችሎ፣ ተመካክሮ በጽናት የሚኬድ እንጂ አንድ ሰው የራሱ መብት ደግሞ በዚህ ደረጃ ደግሞ አውቃለሁ ሲል ደግሞ ሌላ አማራጭ እንዳለው ካየ ምን ታደርግልኛለህ፣ የራሴን ፋይናንስ አደርጋለሁ ብላ በራሴን እችላለሁ የሚል አይነት tendency እንዳይመጣ እንዴት መጠንቀቅ
አዎ፣ ወደዛ ልመጣ ነበር። እንደዚህ ስል I think ተመልካቾችም የሆነ ችግር በመጣ ቁጥር ይወጣለሁ ማለት አይደለም።
አይ ነው፣ ይሄ አባባል ስላለ።
ግን ምንድን ነው፣ I think እኔ no የማለት አቅም እንዳለኝ ሲያውቅ እሱም ቁጭ ብሎ ለማውራት፣
ለመመካከር፣ ለመወያየት
open ይሆናል። ነገር ግን ምንም አማራጭ እንደሌለኝ፣ የትም እንደማልሄድ ሲያውቅ እሱም ትንሽ ጫና የማድረግ ነገር ይኖረዋል። ይሄ ጫና ደግሞ ይቀጥላል ነው። So የሆነ equal level እንኳን ባትሆን ትንሽ ይሄ ማወቅ እኩል
መብትህን ማወቅ፣ መብትሽን ማወቅ።
Yes.
አይ በጣም ትክክል ነው። ምክንያቱም ገንዘብን መቆጣጠር ይላል። ለምሳሌ ደሞዝ እሷ አቅራቢ ብቻ ከሆነ የሚያስፈልጋትም ለራሷ የሚያስፈልጋትን ነገሩ ላይሰጥ ይችላል። ለትንሿ የሚያስፈልጋትን ብቻ በመስጠት ስራ እንዳትሰራ፣ እንዳትማር በማድረግ፣ ምክንያቱም ይሄን እናያቸው አሉ ማህበረሰባችን ውስጥ፣ ሰው የምንጥቀስ ብንል እኮ የምትፈልጊያቸው ሰዎች ይኖራሉ። እና ከዚህ አኳያ አሁን ሴቶች ምን ያድርጉ ብለሽ ታስቢያለሽ?
Okay፣ ከዛ በፊት it's a choice የሚለውን ይሄ መብቷ ነው። ቤት ቁጭ ብላም ልጅ ማሳደግ መብቷ ነው። ሴት ይሄን life ነው የምፈልገው፣ አግብቼ ልጆች ወልጄ ልጆቼ ላይ invest እያደረኩ እነሱን ማሳደግ ነው ማለትም መብቷ ነው። So አንዳንዴ እንትን ስለሚኖር ነው ይሄ አለመግባባት። እንደዚህ ሲባል ሁሉም ሰው ታዲያ ተምሮ የግድ ስራ መያዝ አለባት የግድ የሚለው እንደ መብት እዛም ቁጭ ብላ ማሳደግ ከፈለገች ልጆቿን that's her right፣ ወጥቼም ልስራ ስትል መብቷ ነው። So it's her choice። መጀመሪያ ማህበረሰቡ ይህንን ማመን አለበት። እንደ ግዴታ መታየት የለበትም ነው እኛ እያለን ያለ ነው። So እንደ መብት ከፈለገች ማሳደግ ትችላለች ልጆቿን። ገንዘብም እሱ provider ሊሆን ይችላል እኮ አይደለም? እሱ provide እያደረገ ሊያኖራት ይችላል። እንደዚህ አይነት ደግሞ በጣም መልካም ባሎችም አሉ፣ መርሳት የሌለብን provider ሆኖ ቤቱን እያሟላ የሚያኖር። ግን አሁን more topic ኣችን abuser ወይም ደግሞ ጥቃት አድራሾች የምንለው ላይ focus ስላደረግን ነው።
ስለዚህ ሴቶች ለምሳሌ ይህንን እንግዲህ መብታቸውን ለማስከበር ምን ያድርጉ? ምክንያቱም ኃይልን ሳይጠቀሙ በመግባባት መንገድ፣ በማስገንዘብ መንገድ ወንዶች በአግባቡ ፍቅራቸውን የገለጹ የራሳቸውን መብት እያስከበሩ እንግዲህ ወደዛ ወደ እኩልነት እንዲመጡ ምን ያድርጉ ብለሽ ታስቢያለሽ? በተለይ ከሴቶች side በተለይ ከማህበረሰባችን አኳያ፣ ምክንያቱም ፈተናው በጣም ከባድ ስለሆነ።
ከሴቶች side ነው። ያው በዋናነት ይህን ጉዳይ በተመለከተ ግንዛቤ መፍጠር ነው ለ society። የአንድ አመት፣ የ2 ዓመት ወይ የ10 ዓመት ስራ አይደለም። በጣም ብዙ ነው የሚቀረን። እንደ ኢትዮጵያም እንደ ዓለምም እኮ በጣም ብዙ የሚቀረን ነው። ግን ይህንን የሚመለከታቸው አካላት especially የጥቃትን በተመለከተ በጣም እንደ ሌላው ወንጀል ነው መታየት ያለበት። በጣም እንደ ተራ ወንጀል ነው። By the way ህግ ላይ ራሱ እኛ የምንከራከረው ከአንድ ስርቆት እኩል ነው የሚያዩት አንዳንድ ቦታ ላይ ስታይ እና
በዚህ ሀገር ህግ ነው የምትይ?
ህጉ አለ፣ ህጉ አስቀምጦልናል። ማሻሻያዎች እየጠየቅን ነው። በእርግጥ መሻሻል አለበት።
ያለውም ራሱ በደንብ መተግበር አለበት የሚሉ ብዙ የውትወታ ስራ እንሰራለን። ከዛ ባለፈ ግን አንድ ሴት ተደበደበች or ደግሞ ጥቃት ደረሰባት፣ ተደፈረች ሲባል እንደ አንድ ተራ ወንጀል ነው የሚታየው። ጉዳቱን ወደ ውስጥ አድርገን አናየውም። እናት እንደዛ ስትሆን ሙሉ ቤተሰብ ነው የሚታመመው። ልጆች ይታመማሉ። እሱን እያዩ ነው የሚያድጉት። የእሷን ችግር እያዩ ነው የሚያድጉት። ቅድም እንደተባለው በጣም ወንድ የመጥላት፣ ከዛ የሆነ gap ይፈጠራል በወንድና በሴት መካከል፣ አሁን እያየን ያለ ነው ማለት ነው። እሱ ደግሞ አደጋ ነው። እንደ ሀገር በጣም ይሄ western ኡ ያለበት አይነት ሌላም አይነት ችግር ውስጥ የ sexuality ችግር የሌላም ችግር እየተባለ የሚሄድ ነው። ስለዚህ ችግሩን በጣም እንደዚህ አይነት ጥቃቶችን በጣም seriously መታየት አለበት፣ ህጉም ጭምር። እኛ እንዲያውም advocate የምናደርገው ለብቻው የጾታን መሰረት ያደረገ ጥቃት ፖሊሲ እና ሌላ ህግ መውጣት አለበት። ምክንያቱም አሁን በህጋችን በወንጀል ህጉ ነው የሚታየው። ዛቻ፣ ማስፈራሪያ፣ መድፈር የሚሉት ከሌላው ወንጀል ጋር አንድ ላይ ነው። ግን ክብደቱ ገና አልገባም ማህበረሰባችን ውስጥ። እሱን ግንዛቤ መፍጠር ነው። ቅድም እንደተባባልነው ደጋግመን ደግሞ እንዳልነው ወንዶች engaged መሆን አለባቸው። ይሄ በአማርኛው ምን እንደምለው አላውቅም፣ positive masculinity የሚባለው ማለት ነው። ሴት ቁጭ ብሎ የሚሰማ ባል፣ ሚስቱን የሚያዳምጥ ባል እንደ ምንድን ነው የሚባለው ማይረባ ወንድ፣ ወንድ አይደለህም፣ ፈሪ ልፍስፍስ እንደሚባለው።
ፈሪ ልፍስፍስ ምናምን የተባለው። ሙሉ ተሳትፎ ሊኖረው ይገባል ማለት ነው
ወንዶች። እና ይሄ አለ፣ I think ሴታዊት የሚባል አንድ ድርጅት አለ። Positive masculinity ላይ በደንብ እየሰሩ ነው። ሌሎችም ይኖራሉ። ያለኝ መረጃ የነሱ ስለሆነ ነው። እና ይሄንን ማዳበር፣ ወንዶች የግድ በጣም ቁጡ፣ aggressive እና ተደባዳቢ ወይ ደግሞ የሆነ ሰውን የበታች አድርጎ የሚያይ መሆን የለበትም ወንድነት፣ ከዛም በላይ ስለሆነ።
ግን ወደው ነው ግን የሚያደርጉት አንዳንዴ
Society ው ራሱ እነሱን ይጭናል፣ ይጫንባታል።
እውነት ለመናገር አንዳንዴ የምታየው እንግዲህ ሱስ ያለባቸው ሰዎች ሊኖሩ ይችላሉ። የአስተዳደግ አመጣጥ ሁኔታ ይኖራል። አንዳንዴ እናት አባት በዛ ሁኔታ ውስጥ ያለፉ ከሆኑ ያም ልጅ እኮ ያን ነው reflect የሚያደርገው። አንድ documentary ያችን ላይም እንዲሁም እንግዲህ ተመልካቾች ያዩት documentary ላይ እንደዛ ነው፣ ራሱን ነው የሚደግመው። እና ከዛ አኳያ ትግል ትግል እኮ ነው፣ ትልቅ ትግል ነው ያንን cycle ለመስበር።
አዎ፣ ለዛ ነው ቅድምም cycle ኡ ይቀጥላል ያልነው። ወንዶቹ ጥቃት አድራሽ ወንዶች ጥቃት የደረሰባቸው ናቸው በአንድም በሌላም መልኩ የሆነ ብስጭት አለባቸው። እሱም ብስጭት እዛ ላይ እንዲያውም የሆነ አንድ diagram አለ አይደለም፣ አለቃው ይጮህበታል፣ እሱ ሄዶ ሚስቱ ላይ ይጮሃል፣ ከዛ ሚስቱ ደግሞ ልጁ ላይ ትጮሃለች፣ ልጁ ደግሞ ድመት ላይ ይጮሃል አይነት ማለት ነው። እና ያንን እንትናቸውን vent እያደረጉ ነው እነዚህ ሰዎች፣ የደረሰባቸውን ስላልታከሙ መጥተው ያገኙት ላይ፣ ቅድም እንዳልኩት ነው፣ የኃይል መመጣጠን የሌለው ሰው ላይ ወይ ህፃናት ላይ ነው ወይ ደግሞ economically ራሷን ያልቻለች ሴት ልትሆን ትችላለች። ብቻ በጉልበትም በአቅምም በ economic status ም ዝቅ የሚላቸው ሰው ላይ vent ያደርጋሉ ማለት ነው። እሱ ነው ተመልሶ ወንጀል የሚሆነው። ስለዚህ ለዛ ነው positive masculinity ን ወጣቱ፣ especially ወጣቱ ላይ ማስተማር፣ እነሱን ማከም አንዱ ትልቁ አማራጭ ነው ብዬ አስባለሁ። ሌላ የህግ ማሻሻል ቅድም ጠቅሻለሁ። በደንብ ነው መሻሻል ያለበት የኛ ሀገር ህግ። ለምሳሌ በጣም የምናነሳው የ acid attack one of የቤት ውስጥ ጥቃት ነው። በትዳር አጋሮቻቸው ወይ እወድሻለሁ በሚላት ሰው ነው ያ attack የሚፈጠርባት እና እንደ ከባድ የአካል ጉዳት ነው የሚታየው። ግን ከባድ የአካል ጉዳት ብቻ አይደለም፣ psychologically ም በጣም lifetime trauma ነው ይዛው የምትሄደው ገጿ ላይ በህይወት እስካለች ድረስ። እነዚህ ህጎች መውጣት አለባቸው ብለን የምንከራከረው አንዱ እሱ ነው። ሌላው እነዚህ ይህን አገልግሎት የሚሰጡ ድርጅቶችን አሉ ብዙ በርካታ። የህግ ባለሙያ ሴቶች ማህበር ለምሳሌ ነፃ የህግ ድጋፍ አገልግሎት ይሰጣል። ሌሎችም እንደዚሁ እና እነሱን ማጠናከር፣ ስለ እነሱ አገልግሎት ግንዛቤ መስጠት። ሴቷ ጥቃት ሲደርስባት ወዴት መሄድ እንዳለባትም አታውቅም በጣም ብዙዎቹ፣ እና እነሱን የት እንደሚገኙ አገልግሎቶቹን ማሳወቅ በጣም ትልቅ ነው። እንዲሁም ሴቶች ላይ ደግሞ ቅድም እንዳልከው ምን ማድረግ አለባቸው? ጥቃት መሆኑንም የማያውቁ ሴቶች አሉ። እየኖሩበት ያለው ህይወት በቃ normal ማንም ሰው የሚኖረው አይነት ይመስላቸዋል። So የእነሱን awareness ም ጾታን መሰረት ያደረገ ጥቃት ምንድን ነው፣ ልጆች እንዴት ማደግ አለባቸው የሚለውን በደንብ ማስተማር አንድ option ነው ብዬ አስባለሁ።
Thank you። አሁን ለምሳሌ እንደው ከአንቺ ካለፍሽባቸው ታሪኮች ውስጥ፣ ምክንያቱም አንዱ ለእነኚህ ሰዎች እንግዲህ መብት በየቀኑ ትሟገቻለሽ። ቅድም ደግሞ ከካሜራ በፊት በቃ ትልቁ passion ነው አልሽ። Why is that? ወደዛ የሄድሽበት መንገድ ለምን?
አንደኛ ሴት መሆኔ ነው። ምክንያቱም ከልጅነታችን ጀምሮ የምናልፈው ብዙ ነገር አለ እዚህ ሀገር ላይ። ከለከፋ ይጀምራል። ልጆች እያለን ትምህርት ቤት ስንሄድ፣ ከዛ በኋላ አትችይም የሚል አይነት mentality ያለው። ለምሳሌ እኔ ከዚህ ቀደም ሰራበት የነበረው ተቋም ባለጉዳይ ሲመጣ በሴት መገልገል የማይፈልጉ ብዙ ሰዎች አጋጥመውኛል እና it's really painful አይደል? ስንት ለፍተን ተምረን ሰርተን ልምድ ይዘን ምናምን they don't want እኛ እንድናገለግላቸው። እሱን ሳይ I think ደግሞ ከ high school ም ጀምሮ በጣም bold ነኝ፣ outspoken ነኝ። So ስለዚህ ጉዳይ ማለት ነው፣ ስለ ሴቶች ጉዳይ። ስለዚህ
የሆነ እኮ ያያየሽው እኮ የሚያንገበግብ ነገር አለ ማለት ነው።
Of course፣ ቤትም በአካባቢያችን ላይ የማያቸው እናቶች፣ ልጆች።
ምክንያቱም ያን የቀሰቀሰውን ነገር መወያየት አለብን። ለምን ብትይ፣ ምክንያቱም አንዳንዴ የምንወያያቸው ነገሮች የሰው ልብ ጋር እንዲገባ እፈልጋለሁ። አሁን አንዳንዴ ራሴ አሁን አንዳንዴ ከማስተምራቸው ተማሪዎች አኳያ ሳይ አንዳንዴ የሚመርጧቸው field ኦች ወይ ምህንድስና፣ ዶክተር፣ አሁን ደግሞ AI እንደዚህ እንደዚህ common የሆኑ ወይ ኢኮኖሚክስ አምስት ስድስት ሰባት field ኦች አሉ። ግን ሀገራችን ግን የምትፈልገው በጣም ብዙ የሆኑ የግልጋሎት ዘርፎች አሉ። አንዳንዴ እጠቅሰዋለሁ። ለምሳሌ ስለ ሰው መብት ለምሳሌ ተሟጋች እና ወይ ደግሞ ያንን ለማስከበር ደግሞ የሚጥሩ ስንት ሴቶች አሉ ብል በጣም ጥቂት ናቸው። እና አሁን እንዳንቺ ደግሞ አይናቸው ደግሞ የበራላቸው አሉ። ደግሞ ከተለመደው field ደግሞ ለመውጣትና እንዴት ወደዚህ ልትመጪ ያልቻልኩበት ምክንያት ይሄ ነው።
የሆነ አንድ case ላይ pinpoint ማድረግ አልችልም። ምክንያቱም በጣም በልጅነቴ ጀምሮ ነው እንትን ያልኩት። ግን እንዳልኩ በራሴ የሚገጥሙኝ ነገሮች አሉ። ይሄ ማለት አሁን freely መንቀሳቀስ አልችልም፣ እፈራለሁ። የሆነ ወንዶች ሰብሰብ ካሉ ምናምን high school ም ሆኜ ቶሎ ማለፍ ነው የምፈልገው እነሱን።
ስለዚህ ከሆነ ስጋት
አዎ፣ ከስጋት ይሄ በቃ I'm not safe። ከዛ ደግሞ የበለጠ እንትን ያለው ዩኒቨርሲቲ ገብቼ I thought ዩኒቨርሲቲ በጣም safe የሆነ place ነበር የሚመስለኝ፣ ምንም እንትን የማይለኝ፣ ምክንያቱም እኔ የግል ትምህርት ቤት የተማርኩኝ፣ ከቤት ወደ ቤት በኮንትራት ታክሲ ስመላለስ የነበርኩ ምናምን ነው። እና ያቺን እማቃት እንትን ጥቃት ወይም ደግሞ ለከፋ እዛው ሰፈር ውስጥ ምናምን የሚያጋጥመኝ ነው። እና ግን እሱም ቢሆን በጣም irritate ያደረገኝ ነበረ።
ስለዚህ ስለ ራስሽ ደህንነት ያሳስብሽ ነበር ማለት ነው።
ከዛ ዩኒቨርሲቲ ደግሞ ስገባ it was another level። በቃ በጨለማ እኔ የመጀመሪያ ዓመት ብቻ ነው library የተጠቀምኩት፣ ምክንያቱም too much abuse ያለው እዛ፣ እንደፈለግን ማንበብ አንችልም። መተው ወንዶች ደብተራችን ውስጥ የሆነ ነገር ያስቀምጣሉ፣ ጽሁፍ የሚያስፈራራም ሊሆን ይችላል። አንብበን ስንመለስ እጃችንን ይዘው ሊያስቆሙን ይችላል። So ምንም safe ያልሆንኩበት፣ መብራት ድንገት ከጠፋ በቃ physically abuse ያደርጉሃል፣ ይጎነትላሉ ምናምን እና ሌላ ዓለም ነው የመሰለኝ። እና እንዲህ institution ውስጥ ይሄን ያህል abuse ካለ normally
ይህን ያህል ለደህንነት ስጋት ካለ።
አዎ፣ ገጠር ያለች ምንም አይነት አቅም የሌላት ሴት ምን አይነት daily life እንደምታሳልፍ imagine ማድረግ አልችልም። So ከዛም በፊት ግን ወደ ህግም የመጣሁት አላልፍም ሰው የሆነ ሰው ጥቃት ሲደርስበት or መንገድ ላይ ህፃናትን abuse ሲያደርጉ ቆሜ እጨቃጨቃለሁ። እንደውም አሁን አሁን እየፈራው ነው። ማንም like ቆሞ አብሮ ስለማይጮህ these days።
ፍትህ ያለሽ እንግዲህ የሰላ እይታን ይመስለኛል። እንግዲህ ምክንያቱም ይሄን ነው ከአሁን ልጆቻችንም እንዴት ወደዛ መምጣት ይችላሉ ያልነው። ለምሳሌ በአንድ ወቅት አንድ ቀልድ ነገር ብነግርሽ ማለት ነው፣ ግን እውነተኛ ታሪክ ነው። ከጓደኛዬ ጋር ነው። አንድ ቅርብ ጓደኛ ያለኝ እና አሜሪካ ነው እና መጀመሪያ ጊዜ እንደመጣ እኔ ጋር 2 ሳምንት ምናምን ነው ወደ አካባቢ ቆየ ማለት ነው። እና እዛ ነበር በፊት የምኖረው። ከዛ እና ብዙ አበሾች አሉ ሲባል ሰምቷል ማለት ነው። ብዙ አበሾች አሉ። ስለዚህ የት አሉ አበሾቹ አለ። የሚያያቸው ሰዎች ሁሉ እንትን ሆኖበት ማለት ነው። ምንድን ነው፣ ከጥቁር አሜሪካኖቹ ጋር ትንሽ ተቀላቅሎበታል። እንዴ አበሾቹ አልበዙም እንዴ አለ። አበሾቹ አልበዙም እንዴ? አይ እነኚህ እኮ አበሾች አይደሉም እንዴ እነኚህ ሁሉ አለኝ። ታዲያ ተቀላቀሉበት ማለት ነው። እንግዲህ አበሾቹ ጥቁር አሜሪካኖቹም ያው መልካቸው ትንሽ fair ስለሆነ ቀላ ስለሚሉ ታዲያ walk እያደረግን ነው። በቃ ለምን ሰላም እንበላቸው አለኝ። እኔ ወደ ትምህርት ቤት እየወሰድኩት ነው፣ ወደ እኔ ኮሌጅ ማለት ነው። ላሳየህ እግረ መንገዴን ብዬ። ከዛ ኧረ ተው እዚህ ሀገር አልኩት። እዚህ ሀገር ሰው እናገራለሁ ብትል ሰላም እላለሁ ብትል ያለ ምክንያት አልኩት። እንዴት አለ። እንዴ እኛ ማናገር አንችልም አለ። ሰላም ማለት አንችልም እንዴት አለ። በፍጹም አልኩት። እንዴ ተይዘን የምትሄደው አልኩት። የሆነ ነገር ነካለው ብትል፣ የሴት ሴት ነካለው ብትል አልኩት። እንዴ ታዲያ ምን፣ አይ እንደዚህማ ከሆነ ታዲያ ለምን ለፖሊሶቹ እንንገራቸው እና ለምን ፖሊሶቹ አይነግሩልንም አለ።
በአቋራጭ።
በአቋራጭ ምን ማለት ነው? የሰው መብት ሲከበር የዛን ያክል ነው። ምክንያቱም የአስተሳሰብ ለውጥ ምን ያክል እንደሚያመጣ ማለት ነው። ለምሳሌ ከዚህ እንኳን ሰው ሄዶ በቀላሉ ያለችው ባህል አለችው። በቃ ሰው ከወደድሽ ሰላም ነሽ ምናምን ብሎ ማናገር normal ሊመስል ይችላል። Maybe it's okay። ግን አውቀሽም ቢሆን ሳታቂ ግን የሰውን አካል መንካት ያለ ፈቃድ በፖሊስ ሊያስይዝ እንደሚችል informally እንኳን ያው እንደ ቀልድ ቢለውም ማለት ነው። ነገር ግን ምን ያክል ደግሞ ርቀት እንዳለን ደግሞ ያሳየኛል ማለት ነው። አንድ የተማረ ሰው፣ ቅርብ ወዳጅ የተባለ ሰው ያን ያክል እንደው surprise ካደረገው ማለት ነው እና በሀገራችን ዘንድ ደግሞ ምን ያህል ፈተና እንዳለበት እና ምናልባት ከምታውቂያቸው እንደው ታሪኮች እንደው ከሴቶች አኳያ በየቀኑ እንግዲህ ምክንያቱም በኋላ ወደ ሌላ topic እመጣለሁ፣ ወደ ልጆች እመጣለሁ ማለት ነው። ወደ ልጆችን ደግሞ መብት ከማስከበር አኳያ እና እስቲ አንድ ሁለት ታሪክ እንደው ብታካፊ።
ምን ላይ ነው?
በሴቶች ጉዳይ ላይ እንግዲህ መብቷ የተከበረ፣ የተደፈረች፣ በቀላል ቀላል የሚመስል ነገር ግን ምን ያህል ደግሞ ውስብስብ ችግር ውስጥ የገባች እንደው ሴት እንደው ብታካፊ።
እሺ፣ የተወሰኑ case ኦች እኔም personally ያጋጠሙኝን በአንድም በሌላም መልኩ ለመግለጽ ያህል አንደኛው የቤት ውስጥ ጥቃት፣ ብዙ ጊዜ ልጆች ስንል የወለድናቸው ልጆች ብቻ ይመስሉናል፣ ግን የቤት ሰራተኞችንም ያካትታል አይደል? እና ብዙ ጊዜ ደግሞ ከ18 ዓመት በታች የሆኑ ልጆች ነው ብዙ የማህበረሰብ አካል የሚቀጥረው። እና እነዚህ ልጆች ላይ የሚደርሱ የተለያዩ ጥቃቶች አሉና አንድ እኔ በማውቀው ሰው ስልክ ተደውሎ ሪፖርት ተደርጎልኝ ከሌሎች volunteer ወይም ደግሞ በጎ ፈቃድ የሚሰጡ lawyer ኦች ጋር discuss ያደረግንበት፣ እነሱም case ኧን እስከተወሰነ ድረስ ወስደውታል ፍርድ ቤት ድረስ። ምንድነው፣ ልጅቷ ከክፍለ ሀገር ነው የመጣችው። ተያዥ የሆናትም ሰው ያው የሩቅ ዘመድ የሚባል አይነት ነው እና ልጅቷን ከባድ የሆነ ያው ሙያ አትችይም፣ ልጅ አያያዝ አትችይም በሚል ድብደባ ሲደርስባት ቆይቷል ማለት ነው። እንዲሁም ደግሞ ምግብ መከልከል፣ የምታድርበት ቦታም ያው በጣም ምቹ ያልሆነ፣ ለሰው ሰው ሊያድርበት የማይችል አይነት ሁኔታ ላይ ነበር ሲያሳድሯት የነበረው እና ጎረቤት ይህንን ነገር ይነግረናል ማለት ነው። ያው የህግ ባለሙያ ስትሆን እንዲህ አይነት ጉዳዮች ይደወሉና ይነገሩሃል ስትታወቅ። So የሚያቀኝ ሰው ነው የደወለልኝ። So በምን መልኩ ነው ልንከታተል የምንችለው? እኔም ደግሞ license ስለሌለኝ license ላላቸው ጠበቆች እና እንደዚህ አይነት ጉዳይ ላይ መስራት የሚፈልጉ ጠበቆችን አናገርን። ፖሊስ ይዘው ይሄዱ ማለት ነው። መጀመሪያ ሊያስገቡን ፈቃደኛ አልነበሩም ሰዎቹ። ልጅቷ ገና የ10 11 ዓመት ብትሆን በጣም ትንሽ ልጅ ናት። ትምህርት እየተማረችም አይደለም። ጥቃት ይደርስባታል፣ ትደበደባለች። So ፖሊስ involve ሆነ ማለት ነው። ያኔ ፈሩ ሰዎቹ። ምንም እንዳልተፈጠረ ለመሸፋፈን ፈልገው ነበር። Case ኡን በወንጀል ነው እንዲያዝ ያደረግነው። ቤተሰቦቿ ተፈልገው እሷም ወደ ሀገር ቤት እንድትላክ ተደርጓል ማለት ነው። Maybe ይሄ ሰው ሪፖርት ባያደርግ ኖሮ፣ እኔን ስለሚያውቁኝ ነው የደወሉልኝ ለእኔ፣ እኔም ደግሞ ለሌሎች ጠበቆች ያሳወቅኩትና maybe በህይወት ላናገኛት እንችላለን ወይ የአካል ጉዳት ሊደርስባት ይችላል ማለት ነው። ስለዚህ የቤት ውስጥ ጥቃት አንዱ ከገዛ ልጆቻችን ጋር የዛቻ ማስፈራሪያ ብቻ ሳይሆን እንደ አጋዥ የምንቀጥረው የቤት ሰራተኞችም በተቻለ መጠን እድሜያቸው ቢደርስ የተሻለ ነው። ካልሆነ ግን በእንደዚህ አይነት የሚመጡ ሰዎች ብዙ ጊዜ አይነገርላቸውም ህመማቸው። አንዱ ገጠመኝ እሱ ነው፣ አንዱ case ልናነሳው የምንችለው። ሌላው ይሄ በሚዲያም ተነግሯል፣ ግን case ኡን እኔም personally ስከታተለው ነበረ።
በወንድሟ የተደፈረች እህት፣ እህቱን የደፈረ ነው። ግን የእሷ case የሚያሳዝነው ብዙ case ኦች እንዲህ እንሰማለን። ምንድነው ብዙ ጊዜ እንዲህ አይነት ምልክቶች ሲሰጣት ለእናቷ ሄዳ ትናገር ነበረ። Actually ከወንድሟ ጋር አብረው አላደጉም እና በአባት አይገናኙም፣ ርቀት አለ ማለት ነው። እና ይሄ ሰው ጥሩ አይነት ነገር የለውም፣ ስተኛ መጥቶ በሩን ይከፍትብኛል ስትል እናቷ ምንም ምላሽ አልሰጠቻትም። ምንድን ነው የምታወሪው? Like እንደ taboo ነው አይደል? እንደ ብልግና ነው የሚታየው እኛ ማህበረሰብ ውስጥ። መጨረሻ ላይ ሁለቴ ምናምን ሞክሯል፣ አምልጠዋለች። Last time ግን ምንም ማድረግ አልቻለችም። ብቻዋን ያገኛት እና በጣም በአሰቃቂ ሁኔታ ይደፍራታል፣ አካላዊ ጉዳት ያደርሳል እና ኮማ ውስጥ ነው የገባችው። ይህንን ነገር ስንሰማ ከሌሎች አንዳንድ ጓደኞቼ ጋር እንከታተለው ነበር። ያው በወንጀል ተያዘ። በወንጀል ሲያዝ የሆነ case አንተም ብዙም ከመከታተል ውጪ አቃቢ ሕግ ስለሚይዘው involved አትሆንም። ግን at least የተለያዩ ድርጅቶች involved እንዲሆኑ በማድረግ ጉዳዩን ፍትህ ጋር እንዲደርስ ለማድረግ ችለናል። ያው የኛ ሀገር ፍትህ ደግሞ ቶሎ ውሳኔም ስለማይሰጥ ገና ክርክር ላይ ነው ያሉት፣ ውሳኔ አልተሰጣትም። ግን ልጅቷ ከባድ የሆነ የአካል ጉዳት ደርሶባታል። ራሷን አታውቅም ነበር። ከረጅም ወራት በኋላ ነው ያወቀችው። ምክንያቱም እግሯም ተሰብሮ ነበር፣ ብዙ አካላዊ ጉዳትም ደርሶባት ነበር እና በቤት ውስጥ ጥቃት more ችግሩን የምታየው ደግሞ የደረሰበትን ሰው directly ስታየው ነው። እነዚህ ናቸው እኔ በቅርበት የማውቃቸው። ሌሎች ግን አሉ እንደዚሁ በሚዲያም ወጥቶ እኔ ደግሞ የምሰራበትን ማህበር involved ስለሚሆን ከሴት ጋር ራሳችን የምንሄድበት የምናይበት ሁኔታዎች አሉ። የሞት ፍርድ አሁን በቅርቡ የተፈረደበት የአዶናይት case ን ማንሳት እንችላለን። በእንጀራ አባቷ ተወግታ የተገደለችው እሷም ፍትህን በጣም ስትጠይቅ ነበረ። አካባቢ ላሉ ሰዎች እንዲህ እየተደረግኩ ነው ስትል ነበረ። ማንም ሊሰማት አልቻለም። በመጨረሻ ግን ወደ ፖሊስ ስትሄድ እዛም የፍትህ system ኡ ላይ ችግር ስላለ ለቀቁት። እሱን ማስረው ቃሉን ተቀብለው ያው ቤት ይገናኛሉ አይደል? የቤት ውስጥ ጥቃት መጀመሪያ ስንጀምር አስከፊ የሚያደርገው ተደጋጋሚ ጥቃት ይኖራል። ተመልሰን እዛው ነው የምንሄደው፣ የምንሄድበት ቦታ የለም አብዛኞቻችን። So ያው እሷም በጩቤ ወቅቶ ገሏታል ማለት ነው። የእሷ issue እንዲያውም በጣም ሚዲያው ላይ ሲዘዋወር የነበረ ነው። እኔ በግል involve ካረኩባቸው በተጨማሪ ይሄኛው በጣም እንትን ስለማደርገው ነው፣ በቅርብም ስንከታተለው ስለነበር።
ሌላ ምንድን ነው አሁን በዚህ ላይ መጠየቅ የፈለግኩት፣ አሁን እንደ የቤት ውስጥ ጥቃት ሲባል አሁን commonly ያሉ ነገር ግን የማይነገሩ፣ ለምሳሌ ቤት ውስጥ ያሉ ዘመዶች ሊሆን ይችላል፣ የአክስት ልጅ ሊሆን ይችላል፣ ህፃን ልጆች ካሉን፣ ታዳጊ ወጣቶች ካሉን በአብዛኛውን ጊዜ እነኚህ ነገሮች ለማህበረሰቡ የሚነገሩ አይደሉም። አሁን ወላጆች ምን አይነት ምሳሌ ጥንቃቄ ማድረግ አለባቸው ብለሽ ታስቢያለሽ? ምክንያቱም አንዳንድ ምሳሌ እኔ አሁን የልጆች አሳዳጊ ነኝ፣ ብዙ ልጆች አሉኝ፣ ልጆችን አስተምራለሁ። ስለዚህ የተለያዩ የምትሰሚያቸው case ኦችም አንዳንዴ ይመጣሉ ማለት ነው እና አንዳንዴ ከመዘናጋት የተነሳ እነኚህ ነገሮች ስር ከሰደዱ በኋላ ችግር ይፈጥራሉና እስቲ ከዛ አኳያ ምን ምክር አለሽ?
ልጆቻችንን የመጀመሪያው ማቅረብ ነው። ጀጅ አለማድረግ፣ የሆነ ነገር ሆንኩኝ ሲሉ መስማት መቻል አለብን። እየዋሹ ነው ማለት አይደለም ሁሉንም ነገር እና ብዙ ጊዜ የነሱን ሀሳብ በጣም ችላ ማለት። ሌላው ደግሞ የቤተሰብ ክብር ይበልጣል። እኛ ሀገር ሰው እንዳይሰማብን ነው more የምንጥረው እንጂ ችግሩ እንዲወጣ አይደለም።
እውነታው እንዲወጣ አይደለም።
እሱ አንድ ችግር ነው እና ወላጆች በተቻለ መጠን ልጆቻቸውን ማቅረብ ነው። Anything እንኳን እዛ ቤት ውስጥ ቀርቶ ውጭ የሚደርስባቸው ነገር ካለ ቶሎ ለነሱ ሪፖርት ሳይፈሩ እንዲያደርጉ ማድረግ አለብን። ሌላው አንዳንዴ በቃ ጊዜው ከፍቷል አይደለም የምንለው፣ በቅርብ ርቀት ልጆቻችንን ማየት ይኖርብናል። የኮቪድ ጊዜ የምታስታውስ ከሆነ ጠቅላይ ፍርድ ቤት፣ የፌዴራል ጠቅላይ ፍርድ ቤት ያወጣው ሪፖርት ነበረ። በጣም ብዙ ህጻናት ነው የተደፍረው። ለዚያውም ፍርድ ቤት የመጡ case ኦች ናቸው እነሱ።
ቤት በመሆናቸው ማለት ነው።
ያው የኮቪድ ጊዜ ዝግ ነበር ትምህርት ቤት። ቤት በመሆናቸው ብቻ በጣም rapid ነበረ ቁጥሩ increase ያደረገው፣ የጨመረው። እና ይሄ የሚያሳየው በቃ አካባቢያችን ላይ ቤተሰብ፣ ጎረቤት በጣም ብዙ የተበላሸ ነገር እንዳለ ነው። So ልጆቻችንን የግድ መጠበቅ ይኖርብናል።
ከዓይናችን መሰወር የለባቸው። የሚውሉበት የሚማሩበት ቦታ
የሚውሉበት ባይሆን ጥሩ ነበረ። ሌላውን ማህበረሰብ የእኛን ልጆች እንደ ራሱ አድርጎ ቢያሳድግ ወይም ደግሞ ቢከታተል ጥሩ ነበር። ግን አሁን ያለው ነገር በጣም አስፈሪ ስለሆነ መከታተል ነው። ቅድም አንድ ያው ሁለቱንም ከጥቃት ጋር አያያዝኩት እንጂ አንድ case እንዲሁ ለመጨመር ከቀለብ ጋር ቅድም economically abuse ማድረግም አንዱ ጥቃት ነው ብለን ስላነሳን ያው በባልና ሚስት መካከል ብዙ ግጭት ነበረ፣ አይስማሙም። እሷ የእሱ ጥገኛ ናት። እሱ መጨረሻ ላይ ጥቃቱ በጣም እንትን ሲልባት ከዚህ በላይ አልችልም ብላ የህግ ባለሙያዎችን ታማክራለች ማለት ነው። እና በቅርብም ጓደኛዬ ነበረች የምታየው የእሷን case፣ አቅም የላትም። So volunteer ሆና ነው የያዘችላት case ዋን። እና ሰውየው ሊሰጥ ፈቃደኛ አይደለም፣ ቀለብም ማለት ነው ከተፋቱ። እና ብዙ ጊዜ የኛ ማህበረሰብ ችግሩ ቀለብ ሲባል ለሴቷ ነው የሚመስለው፣ ለልጆቹ ነው። ለሴቷን ለመቀለብ ወይ ሴቷን ለማብላት አይደለም። እና አንዱ የሚጎዷት እሷን ቀለብ በመከልከል ነው ከተለያዩ በኋላ ማለት ነው። እና ልጆቹ ትምህርት ቤት መሄድ አልቻሉም። የተወሰነ ወር ትምህርት ቤት ቀሩ፣ መክፈል አልተቻለም። ከዛ ቤተሰብ ዘመድ ምናምን ነበረ እሷን support ሲያደርግ የነበረው በተወሰነ ደረጃ ከኑሯቸው በጣም ዝቅ ብለው፣ በጣም ያጣች ሴት አልነበረችም፣ ግን ምንም support የምታደርግበት ነገር ስለሌለ በጣም ነበረ የጨቆናት። እና የሚገርምህ እንትኖቹን ፕሮጀክቶቹን ሁላ ስራ ለቅቅ ያለው እኔ ምንም የለኝም እስከ ማለት ድረስ ደርሶ ማለት ነው። ላለመስጠት ለልጆች ላለመስጠት በቃ ምንም ስራ የለኝም የሚል አጽፎ ፍርድ ቤት ሁላ ሲከራከር የነበረው፣ ግን ያው ሌሎች ጠበቆችም ተረባርበው ተከራክረው መጨረሻ ላይ አስወስነውላታል።
ላለመስጠት ማለት ነው።
እና ይሄኛውም mindset መቀየር አለበት። አንዳንዴ ቀለብ የሚባለው ቢቀጥሉ ተስማምተው ጥሩ ነበር። አንዳንዴ አይሆንም፣ ሊለያዩ ይችላሉ። So ቀለብ ከሁለቱም ነው። እሷም ከሌላት እሱ ይችላል፣ እሷ ታሳድጋለች ነው አይደለም?
የጋራ ኃላፊነት አለ።
የጋራ ኃላፊነት ነው። So ይሄ ቀለብ የሚለውን ሀሳብ እንደ ለእሷ እንደ መስጠት ባያዩት ለልጆቻቸው ማሳደጊያ እንደሆነ ቢያዩት ጥሩ ይመስለኛል። So አንዱ case የገጠመኝ ይሄ ነው።
መልካም። ለምሳሌ አሁን ይህንን ሁሉ ችግሮች እንግዲህ በተለያየ ጊዜ ይከሰታሉ እና እነኚህ አሁን እናቶች የሚሆኑ አንዳንዴ even በአባቶችም ሊሆን ይችላል፣ ልጆች ሊሆን ይችላሉ እና የት ይታገዙ? ለምሳሌ በቂ የሆነ ድጋፍ እንዲያገኙ የስነ ልቦና ድጋፍ ሊሆን ይችላል፣ የህግ ማዕቀፍ ሊሆን ይችላል እና አንዳንዴ ካለማወቅ ሊሆን ይችላል ነገሮቹ ስር ይሰዱና ህይወትም እስከ መጥፋት ድረስ ይደርሳል እና ምን ምክር አለሽ እዛ አካባቢ?
የመጀመሪያው እኔ ስነ ልቦና ድጋፍ ነው የሚያስፈልገው እንደዚህ አይነት ችግር ለደረሰበት። ብዙ CSO ዎች፣ ሲቪክ ማህበረሰብ ድርጅቶች የ project based ይሁኑ እንጂ ይህንን የሚሰሩ አሉ። ለምሳሌ በአካል መውጣት የማይችል፣ አሁን ለምሳሌ በጣም አስጊ ሁኔታ ላይ ያለ ሰው በስልክ በ hotline በነፃ ስልክ አገልግሎት ጥሪ ጉዳዩን ማሳወቅ። I think አሁን የሴታዊት አለኝታ የሚባል ነበረ፣ 6385 ተዘግቷል። I hope እንግዲህ ድጋፍ አግኝተው የሚመለሱ ይመስለኛል። ምክንያቱም ብዙ ጥቃቶች ነው ሪፖርት የሚደረጉት። የስነ ልቦና counseling ነበር የሚሰጡበት ጥቃት ለደረሰባቸው ሰዎች።
በስልክ ተደውሎ ማለት ነው።
አዎ፣ ነፃ ስልክ አገልግሎት ነው፣ ይደወላል፣ አገልግሎት ይሰጣሉ። አሁን ግን ለጊዜው ተቋርጧል የሚል መረጃ ነው ያለኝ። I hope ይመለሳል። ምክንያቱም በጣም ነው የሚለው።
ትልቅ ጥቅም አለው።
ከህግ አኳያ ደግሞ የተለያዩ ነፃ ህግ አገልግሎት የሚሰጡ አሉ። ዩኒቨርሲቲዎች፣ የ law school ኦች legal aid clinic አላቸው። እዛ መሄድ ይቻላል። ግን
አሁን አዲስ አበባ ዩኒቨርሲቲ ሰው ቢሄድ ወይ ወሎ ዩኒቨርሲቲ ቢሄድ እነኚህ አላቸው ማለት ነው።
የ legal aid service የሚሰጡ center ኦች አሏቸው፣ ማዕከሎች አሏቸው። ነፃ ህግ አገልግሎት ድጋፍ ነፃ ነው። እዛ መሄድ ይችላሉ። በዋናነት ደግሞ ሴቶችንና ህፃናትን ደግሞ በጣም ላለፉት almost 30 ዓመታት ያለማቋረጥ አገልግሎት ሲሰጥ የነበረው ደግሞ የኢትዮጵያ የህግ ባለሙያ ሴቶች ማህበር ነው። ወደ ስምንት region ኦች ላይ ቅርንጫፍ ጽህፈት ቤቶች አሉት። Almost all region ላይ በሚባል ሁኔታ ደግሞ volunteer lawyer ኦች አሉት። እዛ ሄደው ማግኘት ይችላሉ። ልክ ቅድም እንዳልኩት ደግሞ 7711 የሚባል ነፃ ህግ አገልግሎት የሚያገኙበት hotline አለ። እንደዚሁ ነፃ የስልክ ጥሪ ማዕከል።
በሶስት ቋንቋዎች ይሰጣሉ። ይህንን የምለው በቅርበት ስለማውቀው ነው ማህበሩን። ከዛ ባለፈ ግን የተለያዩ project based ም ቢሆን አሉ፣ የህግም የስነ ልቦናም የሚሰጡ። ከዛ ባለፈ ግን shelter፣ አሁን እኛ ሀገር በጣም እጥረት ያለው shelter ነው። ሴቷ ከቤቷ ከወጣች የትም ማደሪያ ነው የምታጣው፣ ህፃናትም እንደዚሁ። እና ጥቃት የደረሰባቸው ሴቶች እዛ ገብተው ቢያንስ ለ6 ወርም ለምንም የሚቆዩበት ጊዜያዊ መጠለያ ብዙም የለም፣ ግንም አሉ የተወሰነ ያህል።
ጊዜ የሆነ መጠለያ።
እንዳልኩት በሲቪክ ማህበረሰቡ ነው ይሄንን የሚሰራው በ project based የሆነው። በጣም የሚታወቀው ደግሞ አውሳድ በደንብ ጥቃት የደረሰባቸውን ሴቶች shelter ይሰጣል ማለት ነው።
የት የት አካባቢ አለ አውሳድ የተባለ ተቋም?
አውሳድ ክልሎች ላይም አለ፣ አዲስ አበባም አላቸው፣ በየክልሉ አለ። እንዲሁም ደግሞ አሁን ለምሳሌ ሌሎችም CSO ዎች አሉ። አሁን ይሄንን exact እንትን ማለት ፕሮጀክቱ ሲያልቅ ደግሞ ማፈላለግ ነው። የኛ ሀገር አንዱ ችግራችን እሱ አይደለም፣ በእርዳታ የሚገኝ ገንዘብ ስለሆነ ያቺን ለ5 ዓመትም ይሁን ለ2 ዓመትም ይሁን project based ስለሆነ ነው እንጂ በብዛት የሲቪክ ማህበረሰቡ ይሄንን ይሰራል። መንግስታዊ ያልሆኑ ድርጅቶች ይሄንን ይሰራሉ።
በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ለምሳሌ እንግዲህ ትልቁ ወደፊትም እንደ ፈተና የሚጠብቀን እንግዲህ ታዳጊ የሆነውን ወጣቶችን ትምህርት ቤቶች ላይ መስራትና በቂ ግንዛቤ መስጠት፣ የስርዓተ ትምህርቱ አካል ማድረግ ወደፊት ለሚመጣው ውስብስብ ችግር እንግዲህ ትልቅ መፍትሄ ይሆናል ብዬ አስባለሁ። እና ከዛ አኳያ ምናልባት ቅድም ጠቀስ አድርገሽዋል፣ በትምህርት ቤቶች ላይ ትንሽ ልምድ አለኝ ብለሽ እንደው ከካሜራ በፊት እንጨዋወት ነበር። እና ከዛ አኳያ እንግዲህ ምን መሰራት አለ ብለሽ ታስቢያለሽ?
ልክ ነው። ትምህርት ቤት እኔ የማየው ከቤተሰብም በላይ ነው። ምክንያቱም ረጅም ሰዓታቸውን የሚያሳልፉት ልጆች እዚህ ነው እና ይሄ ተምሮ ሸምድዶ ለፈተና ተጨንቆ መዘጋጀት ብቻ ሳይሆን ሰው የሚሆኑበት ቦታ ነው። Passion ኣቸውን የሚያውቁበት ቦታ ነው። ይሄ በተለይ የተዘነጋ ነው። ይሄ ስለ ሰብአዊ መብት፣ ስለ ሴቶች መብት ምናምን የሚለው እንደ አንድ የሆነ ቀለል ተደርጎ የሚታይ ነገር ነው። ወጣቱን ይሄንን ማስተማር፣ especially new generation የሚባለውን ትውልድ፣ አዲሱን ትውልድ እነዚህን ነገሮች ማብቃት እየቀነሰ ነው የሚሄደው። አጥቂውም ማጥቃት እንደሌለበት እየተማረ ነው የሚሄደው፣ እየታከመ ነው የሚሄደው። ሴቷም ደግሞ መብቷን እያወቀች ነው የምትሄደው እና አካባቢያቸው ላይ ያሉትንም ችግሮች boldly ሳይፈሩ እንዲናገሩ ያስችላቸዋል ብዬ አስባለሁ። እሱ ነው። ሌላው ወጣቱ በጣም social media ላይ engagement አለው። እዛ ላይ በምን መልኩ ነው መረጃዎችን መለዋወጥ ያለበት? እንዲህ አይነት issue ዎች ሲነሱ ልክ ሌላው አሁን እኛ ሀገር አጀንዳ የሚሆኑትን ጉዳዮች እናውቃለንና ይህም አጀንዳ እንዲሆን ማስቻል የሚችለው ወጣቱ ነው። የ advocacy በደንብ
Promote በማድረግ፣ በማስፋፋት።
አዎ፣ advocate እንዲያደርጉ እነሱን ካበቃናቸው ወጣቶች እኛን በጣም ነው የሚያግዙ። እንደዛ ማድረግ ይቻላል ብዬ አስባለሁ። ሌላው ቅድም እንዳልኩት የ positive masculinity ን ወጣቱ ላይ ነው የምንሰራው፣ መሰራትም ያለበት። እንዲሁም ደግሞ ሴቶችን ይሄ የማክበር ምን የሚለው more ወጣቱ ላይ ቢሰራ ነው ለውጥም የሚመጣው። ምክንያቱም ረጅም ዓመት የኖርክበትን ነገር በአንድ ቀን ለውጥ ማለት ከባድ ነው። ስለዚህ እነዚህን ልጆች ግን ገና አይምሯቸው ክፍት እያለ ብንሰራባቸው ለውጥ እናመጣለን ብዬ አስባለሁ።
ስርዓተ ትምህርቱ ላይ አለ ግን በዚህ አካባቢ ስርዓተ ትምህርቱ ላይ የሆነ ነገር አለ በዚህ ቦታ cover የሚያደርግ?
ሰብአዊ መብት ወይ እንደ አንድ definition or እንግዲህ እኔ ረስቼዋለሁ። አሁን ያለውን ብዙም አላውቅም፣ ግን I don't think ያን ያህል ቦታ ተሰጥቶት ያለ አይመስለኝም። በየ high school ደረጃ የ gender ክለቦች ይኖራሉ። እኛ ደግሞ human right club መቋቋም አለበት እያልን push እያደረግን ነው። ግን ምን ያህል gender club ከሆነ ያህል አያልፍም። ይሄ በየጊዜው ግጥም ከመጻፍ አለ አይደለ፣ ንጽህና መጠበቂያ ነገሮችን ከመስጠት ለሴቶች ለማስተባበር ከዛ በላይ አያልፍም እና በደንብ መጠንከር አለባቸው።
ስለዚህ ምን ትመክሪያለሽ? አሁን በእኛ ተቋም ወደ 40 የሚሆኑ ክለቦች አሉ፣ ግን ከዚህ ጋር የተገናኙ አይደሉም ያሉት። እና ምንድን ነው አሁን እዚህ ላይ ሀሳብ ያቀረብሽው? ለምሳሌ ከ gender ጋር በተገናኘ ከሚሆን ለምሳሌ ስለ human right ወይ ደግሞ ስለ ሰው መብት ክብር በሚል ሁኔታ ለምሳሌ እንደ አንድ ክለብ ቢቋቋም በዛ ላይ ብዙ ይስሩ እያልሽ ነው ያለሽው?
ነው፣ ሁለቱም ያስፈልጋል። አሁን ብዙ ጊዜ የሴቶች መብት ይዋጣል። ለብቻ መሆኑ እኔ እደግፈዋለሁ። Gender club ለብቻ መሆን አለበት፣ ግን እነሱን ማጠንከር መቻል አለብን። የሆነ event ኦች ሲኖሩ የ March 8 or ደግሞ 60 Days of Activism ምናምን ሲኖሩ ብቻ ነው የትምህርት ቤቱ ትንሽ እንቅስቃሴ የሚያደርጉት። ከዛ ባለፈ ግን በደንብ እነሱን አብቅቶ ይሄ የ peer learning አለ አይደለ? እርስ በርስ እንዲማሩበት የተለያዩ ስልጠናዎችን በመስጠት፣ ድጋፍ በማድረግ፣ የሚነበቡ ነገሮችን በማሳተም visibility ውን በደንብ ስለ ጉዳዩ፣ ስለ ቤት ውስጥ ጥቃት መጨመር ይቻላል።
እንጋብዝሻለን ማለት ነው። እንግዲህ በተለያዩ ቦታዎች ላይ እንግዲህ ከተማሪዎቻችን እንድታግዥም እንጋብዝሻለን። በጣም እንግዲህ አመሰግናለሁ። ዛሬ ጥሩ እንደው ለመናገር ጠለቅ ያለ ውይይትን በዚህ ጉዳይ ላይ ተወያይተናል። ስለዚህ በሚቀጥለው እንግዲህ በተመሳሳይ ፕሮግራም አንድ ቀን እንግዲህ እንደዚሁ ጋብዝሻለሁ። እዛ እስከምንገናኝ እንግዲህ በጣም ጥሪዬን አክብረሽ ስለመጣሽ በዋን ፕላኔት ሚዲያ ስም አመሰግናለሁ።
በጣም ነው የማመሰግነው። እኔም ለመጨመር ያህል ከወጣቱ ባለፈ ግን የሃይማኖት አባቶችና የሀገር ሽማግሌዎች ወይ ደግሞ እነዚህ ትልልቅ ሰዎች ሚና አላቸው። ምክንያቱም ማህበረሰባችን በጣም የሚሰማው እነሱን ነው። በስራ ጉዳይም ብዙ ቦታ ለመሄድ chance አጋጥሞኛል። Remote የተባሉ እና አፋር፣ ሌሎችም ቦታ እና በጣም ክብር አላቸው ለሀገር ሽማግሌዎች እና ለሃይማኖት አባቶች። እነሱን involve ብናደርግ፣ የሆነ አንድ ወገን ብቻ ጩኸት እንዳይሆንና የሴት መብት ተሟጋች ብቻ ነው የሚሰራው ስራውን እንዳይባል እነዚህንም involve አድርገን ብንሰራ ለውጥ ይመጣል ብዬ አስባለሁ። ስለጋበዛችሁኝም በጣም ነው የማመሰግነው።
አመሰግናለሁ። አሜን። Thank you። ክቡራን ተመልካቾቻችን፣ እንግዲህ ባለፉት 4 ሳምንታት የ domestic abuse ወይም ደግሞ የቤቱን ጥቃት በተመለከተ፣ የቤት ውስጥ ጥቃትን በተመለከተ በቂ ግንዛቤ እንግዲህ እንዳገኛችሁ ተስፋ አደርጋለሁ። ባየናቸው ዶክመንተሪዎች እንግዲህ በህፃናት ላይ፣ በልጆች ላይ፣ እንደዚሁም ደግሞ በትዳር ጓደኞቻችን፣ በሚስቶቻችን ላይ እንግዲህ የምናያቸው እነኚህ አሳዛኝ ታሪኮች እንግዲህ ከየቤታችን ከማንጠብቃቸው እንግዲህ ሰዎች፣ ወዳጆች፣ ቤተሰቦች የሚከሰቱ ናቸው። እንግዲህ እያንዳንዳችን ደግሞ በቂ ግንዛቤ በዚህ ላይ ለማግኘት እንድንችል ደግሞ ዛሬ በጋበዝኳት እንግዳ በወይዘሪት አሜን ግርማ አማካኝነት እንግዲህ ለሁላችንም እንግዲህ በቂ ግንዛቤና እይታን ሰጥታለች ብዬ ተስፋ አደርጋለሁ። በነበረን ጭውውትም ደግሞ እያንዳንዳችን ያለንበትን ሁኔታ መፈተሽ እንድንችል፣ መመካከር እንድንችል እና ደግሞ እያንዳንዳችን ደግሞ በተቻለኝ አቅም እንግዲህ ለአካባቢያችን ሰዎች፣ ለምናውቃቸው ወዳጆች፣ ዘመድ አዝማዶች፣ እንደዚሁም ደግሞ በስራ ቦታ፣ በትምህርት ቤት ቦታ በቂ ግንዛቤ ለመስጠትና ማህበረሰቡ እንግዲህ ከዚህ ካለበት ውስብስብ ችግር ውስጥ እንግዲህ ወደ ተሻለ ሁኔታ መሄድ እንዲችልና የሰው መብት እንግዲህ እንዲከበር እያንዳንዳችን አስተዋጽኦ ማድረግ እንችላለን ብዬ አምናለሁ። ስለዚህ እንግዲህ በሚቀጥሉት እንግዲህ ሳምንታት ውስጥ ደግሞ እንደዚሁ በተመሳሳይ ፕሮግራም እንግዲህ እስከምንገናኝ ድረስ እንግዲህ ባለፈው 4 ሳምንት ያቀረብነው ፕሮግራም በዚሁ ይደመደማል ማለት ነው። በሚቀጥለው ፕሮግራም እስከምንገናኝ በቸር እንሰንብት።